የመጀመሪያው ምስክርነት ሉቃስ 16:19። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበር። ዕለት ዕለትም እየተመቸው በደስታ ይኖር ነበር። አልዓዛርም የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። ከባለጠጋው ማዕድ ከሚወድቀው ፍራፍሬ ሊጠግብ ይመኝ ነበር። ውሾች እንኳን መጥተው ቁስሎቹን ይልሱ ነበር። ድሃውም ሞተ። መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋውም ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን ከሩቅ አየ፣ አልዓዛርንም በእቅፉ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። አብርሃም ግን ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልክ አስብ፣ አልዓዛርም እንዲሁ ክፉ። አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ። ከዚህም ሁሉ ጋር ከዚህ ወደ አንተ ሊያልፉ የሚፈልጉ እንዳይችሉ፣ ወዲያ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለ። የእግዚአብሔር ቃል መጽሐፍ ቅዱስ መንግሥተ ሰማይን በተመለከተ እጅግ ግልጽ ነው። በዚህ ባነበብነው ክፍል ውስጥ ጌታ ስለ ሁለት ቦታዎች ይነግረናል። ስለ መንግሥተ ሰማይና ስለ ሲኦል፣ ስለ ኩነኔና ስለ ደህንነት። በእነዚህ መካከል ሌላ ቦታ የለም። ፑርጋቶሪ የለም። ሰዎች መሬትን ለቀው ሲሄዱ ለጊዜው የሚቆዩበትና በኋላ ወደ መንግሥተ ሰማይ የሚገቡበት ሊምቦ የለም። መጽሐፍ ቅዱስ በዚህ ጉዳይ ላይ እጅግ ግልጽ ነው። እንደ አውሮፓ አቆጣጠር መጋቢት 11 1995 ዓ.ም እግዚአብሔር የሕይወታችንን አቅጣጫ የቀየረ ራእይ ሰጠን። ያኔ ስለ እግዚአብሔርና ቃሉን ማወቅ ገና መጀመሪያችን ነበር። እኛ ይህን ራእይ ለዓለም እንድናካፍል በእግዚአብሔር የታደልንና ትልቅ ኃላፊነት የተሰጠን ሰባት ወጣቶች ነን። ሁሉም ነገር የጀመረው ከጠዋቱ 4 ሰዓት ግድም ነበር። እየጸለይን ነበር። በዚያኑ ቀን ሽርሽር ለመውጣትም ተዘጋጅተን ነበር። ከጠዋቱ 4 ሰዓት አካባቢ እጅግ ኃይለኛ ነጭ ብርሃን ድንገት በአንደኛው መስኮት በኩል ገባ። ብርሃኑ እንደታየ ወዲያውኑ ሁላችንም በልሳን መናገር ጀመርንና በመንፈስ ቅዱስ ተጠመቅን። በዚያን ወቅት ሁላችንም ባየነው ነገር ተገርመንና ተደንቀን ነበር። ያ የከበረ ብርሃን ክፍሉን ሁሉ ሞልቶት ነበር። ብርሃኑ ከፀሐይ ብርሃን ይበልጥ ኃይለኛ ነበር። በብርሃኑ መካከል ነጭ የለበሱ በርካታ መላእክትን አየን። መላእክቱ እጅግ የተዋቡ ረጃጅሞችና የሚያምሩ ነበሩ። በእነዚህ ሁሉ መላእክት መካከል አንድ አስገራሚ የሆነ ነገር አየን። የሰው ልጅ የመሰለ አካል። ይህ አካል ልዩ ፍጥረት ነበር። እጅግ ነጭ ልብስና መጎናጸፊያ የለበሰ ነበር። ጸጉሩ የወርቅ ሐር ይመስል ነበር። ፊቱ እጅግ ያበራ ስለነበር ፊቱን ማየት አንችልም ነበር። ይሁንና ደረቱ ላይ የጌቶች ጌታ የነገሥታት ንጉሥ የሚል በወርቅ ፊደሎች የተጻፈበት ወርቃማ መታጠቂያውን አየን። በእግሮቹ ንጹሕ የወርቅ ሰንደል የተጫማ መሆኑንና ውበቱ ወደር የማይገኝለት መሆኑን አየን። ይህን ሰው ባየን ጊዜ ሁላችንም በጉልበታችን ወደቅን። ከዚያ ድምፁን መስማት ጀመርን። እጅግ ልዩና ድንቅ ነበር። እያንዳንዱ ቃል ሁለት አፍ እንዳለው ሰይፍ ልባችን ውስጥ ሰንጥቆ ይገባ ነበር፣ ልክ በእግዚአብሔር ቃል ላይ እንደተጻፈው። እጅግ ግልጽ ነገር ግን ኃይለኛ በሆኑ ቃላት ተናገረን። እንዲህ ሲል ሰማነው። ትናንሽ ልጆቼ አትፍሩ፣ እኔ የናዝሬቱ ኢየሱስ ነኝ። ምስጢር ላሳያችሁና ይህንንም በመንደሮች፣ በሀገራት፣ በከተሞች፣ በቤተ ክርስቲያናትና በሁሉም ስፍራ እንድታሳዩና እንድትነግሩ ጎበኘኋችሁ። ሂዱ ወደምላችሁ ቦታ ትሄዳላችሁ፣ አትሂዱ የምላችሁ ቦታ አትሄዱም። የእግዚአብሔር ቃል መጽሐፍ ቅዱስ በኢዩኤል 2:28 ላይ እንዲህ ይላል፣ ከዚህም በኋላ እንዲህ ይሆናል፣ መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ። ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ሽማግሌዎቻችሁም ሕልምን ያልማሉ፣ ጎበዞቻችሁም ራእይን ያያሉ። እነዚህ እግዚአብሔር ለእያንዳንዱ እየተዘጋጀ ያለባቸው ጊዜያቶች ናቸው። ከዚያ አንድ እንግዳ የሆነ ነገር ተከሰተ። በክፍሉ መካከል አንድ አለት ታየና ከእኛ ጋር የነበረው ጌታ በዚያ አለት ላይ እንድንወጣ አደረገን። አለቱ ከወለሉ ወደ 8 ኢንች ግድም ከፍ ይል ነበር። ከዚያ ወለሉ ላይ ትልቅ ጉድጓድ ታየ። ትልቅ ጥቁርና አስፈሪ ጉድጓድ ወይም ዋሻ ነበር። ወዲያው በአለቱ ላይ ሆነን በወለሉ ላይ ባለው ጉድጓድ በኩል ወደ ታች መውረድ ጀመርን። ጨለማ ነበር። ወደ ምድር ማዕከል መራን። በዚያ ጨለማ ውስጥ ሆነን እጅግ ፈርተን ነበር። እጅግ ፈርተን ስለነበር ለጌታ እንዲህ አልነው፣ ጌታ ወደዚያ ስፍራ መሄድ አንፈልግም። ወደዚያ ስፍራ አትውሰደን ጌታ፣ ከዚህ ቦታ አውጣን ጌታ። ጌታ በአማረና ርኅራኄ በተላበሰ ድምፅ እንዲህ መለሰልን፣ ማየትና ለሌሎች መንገር እንድትችሉ ይህ ልምምድ አስፈላጊ ነው። የቀንድ ቅርጽ ያለው መተላለፊያ ዋሻ ውስጥ ነበር። ከዚያ ከአንድ ቦታ ወደ ሌላ ቦታ የሚንቀሳቀሱ ጥላዎችን፣ ጋኔኖችንና አካላትን ማየት ጀመርን። ወደ ታችኛው ጥልቅ መጓዛችንን ቀጠልን። በሰከንድ ጊዜ ውስጥ ባዶነትና ታላቅ ፍርሃት ተሰማን። ከዚያ ትላልቅ ዋሻዎች ጋር ደረስን። መውጫ መግቢያቸው የማይታወቅ ጥልፍልፍ የመሰሉ አስፈሪ በሮች ጋር ደረስን። ወደ ውስጥ መግባት አልፈለግንም ነበር። የሚያጦለውል ሽታና የሚያፍን ሙቀት ተሰማን። አንዴ ውስጥ ከገባን በኋላ እጅግ ዘግናኝ ነገሮችንና አስፈሪ ምስሎችን አየን። ጠቅላላ ስፍራው በእሳት ነበልባል ተሞልቷል። በእነዚህ የእሳት ነበልባሎች መካከል በሺዎች የሚቆጠሩ የሰዎች አካላት ነበሩ። በታላቅ ስቃይ እየተሰቃዩ ነበር። እይታው እጅግ አስፈሪ ስለነበር የምናየውን ማየት አንፈልግም ነበር።
ስፍራው በተለያዩ የስቃይና የመከራ ቦታዎች ተከፋፈለ። ጌታ እንድናይ ከፈቀደልን ከመጀመሪያዎቹ ቦታዎች አንዱ የጋኖች ሸለቆ ብለን የምንጠራው ስፍራ ነበር። በሚሊዮኖች የሚቆጠሩ ጋኖች ነበሩ። ጋኖቹ መሬት ላይ ተደርድረው ነበር። እያንዳንዳቸው በውስጣቸው በእሳት ፍም ይነዱ ነበር። በእያንዳንዳቸው ውስጥ ወደ ሲኦል የወረዱ የሞቱ ነፍሳት ነበሩ። እነዚህ ነፍሳት ጌታን እንዳዩ ወዲያውኑ መጮህና ማልቀስ ጀመሩ። ጌታ ሆይ ማረን፣ ጌታ ሆይ ከዚህ ስፍራ እንድንወጣ ዕድል ስጠን፣ ጌታ ሆይ ከዚህ አውጣኝና ይህ ቦታ እውነት መሆኑን ለዓለም እነግራለሁ። ነገር ግን ጌታ ጭራሽ አልተመለከታቸውም። በዚያ ስፍራ በሚሊዮኖች የሚቆጠሩ ወንዶች፣ ሴቶችና ወጣቶች ነበሩ። እንዲሁም ግብረ ሰዶማውያንና ሰካራሞች ሲሰቃዩ አየ። እነዚህ ሁሉ በታላቅ ስቃይ ሲጮኹ አየ። አካላቸው እንዴት ይበላሽ እንደነበር ስናይ ዘገነነን። ትሎች በባዶ ዓይኖቻቸው ቀዳዳ በአፋቸውና በጆሮአቸው ውስጥ ይገቡና ይወጡ ነበር። በመላው አካላቸው ቆዳቸውን እየበሱ ወደ ውስጥ ይገቡ ነበር። ይህ በኢሳይያስ 66:24 ላይ የተጻፈውን የእግዚአብሔር ቃል ይፈጽማል። እንዲህ ይላል፣ ወጥተውም በእኔ ያመጹብኝን ሰዎች ሬሳዎች ያያሉ፣ ትላቸውም አይሞትምና እሳታቸውም አይጠፋምና ለሥጋ ለባሽ ሁሉ አጸያፊ ነገር ይሆናሉ። እንዲሁም በማርቆስ 9:44 ላይ እንደሚለው ትላቸው ወደማይሞትበት እሳቱም ወደማይጠፋበት። እያየነው በነበረው ነገር እጅግ ተረብሸን ነበር። ከ9 እስከ 12 ጫማ ከፍታ ያላቸው እሳት ነበልባሎችን አየን። በእያንዳንዱ የእሳት ነበልባል ውስጥ ወደ ሲኦል የወረዱ የሞቱ ሰዎች ነፍሳት ነበሩ። ጌታ ከጋኖች ውስጥ የነበረ አንድ ሰው እንድናይ ፈቀደልን። ሰውየው ከላይ ወደ ታች ተዘቅዝቆ በፊቱ ላይ ያለው ስጋ እየተበጣጠሰ ይወድቅ ነበር። ጌታን በትኩረት ተመለከተና የኢየሱስን ስም እየጠራ መጮህ ጀመረ። እንዲህ አለ፣ ጌታ ሆይ ማረኝ፣ ጌታ ሆይ አንድ ዕድል ስጠኝ፣ ጌታ ሆይ ከዚህ አውጣኝ። ነገር ግን ጌታ ኢየሱስ ሊያየውም አልፈለገም። ኢየሱስ በቀላሉ ጀርባውን ሰጠው። ኢየሱስ ይህን ሲያደርግ ሰውየው ጌታን ይረግምና ይሰድብ ጀመር። ሰውየው The Beatles በመባል የሚታወቀው የሰይጣን ሙዚቃ ቡድን አባል ጆን ሌኒን ነበር። ጆን ሌኒን በሕይወት ዘመኑ በጌታ ላይ ያሾፍና ይቀልድ የነበረ ሰው ነበር። ክርስትና ሊጠፋ እንደሆነና ኢየሱስ ክርስቶስ በሁሉም እንደሚረሳ ይገልጽ ነበር። ይሁንና ዛሬ ይህ ሰው በሲኦል ውስጥ ነው። ኢየሱስ ክርስቶስም ሕያው ነው። የክርስትና እምነትም አልጠፋም። በዚያ ስፍራ ጠርዝ ላይ መሄድ ስንጀምር ነፍሳት እጃቸውን ወደ እኛ ዘርግተው ምሕረትን ለመኑ። ኢየሱስ ከዚያ እንዲያወጣቸው ጠየቁት። ነገር ግን ጌታ ጭራሽ አልተመለከታቸውም ነበር። ከዚያ ሌሎች ክፍሎችን ማቋረጥ ጀመር። የከፋ ስቃይ ወዳለበት ሲኦል ክፍል መጣን። እጅግ አስከፊ ስቃይ የሚፈጸምበት የሲኦል ማዕከል፣ የሰው ልጅ ሊገልጻቸው የማይችል እጅግ የከፋ ስቃይ የተከማቸባቸው ስፍራ። በዚያ ስፍራ የነበሩ ሰዎች ኢየሱስንና እግዚአብሔርን ቃል ያውቁ የነበሩ ሰዎች ናቸው። ፓስተሮች፣ ወንጌላውያን፣ ሚስዮናውያንና በአንድ ወቅት ኢየሱስን ተቀብለው እውነትን ያውቁ የነበሩ ነገር ግን ሁለት አይነት ሕይወት ይኖሩ የነበሩ ወደ ኋላ የተመለሱም ይገኙባቸዋል። የእነሱ ስቃይ ከሌሎች ሺህ ጊዜ እጥፍ የከፋ ነበር። እየጮሁና ጌታ ምሕረት እየለመኑ ነበር። ነገር ግን የጌታ ቃል በዕብራውያን 10 ከ26 ከ27 እንዲህ ይላል፣ የእውነትን ቃል ከተቀበልን በኋላ ወደን ኃጢአትን ብናደርግ ከእንግዲህ ወዲህ ስለ ኃጢአት መሥዋዕት አይቀርልንምና የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎችንም ሊበላ ያለ የእሳት ብርታት አለ። እነዚህ ነፍሳት እዚያ የሆኑበት ምክንያት ሰብከዋል፣ ጾመዋል፣ በቤተ ክርስቲያን ውስጥ እጃቸውን ከፍ አድርገው ዘምረዋል። ነገር ግን በመንገድና በቤት ውስጥ አመንዝሮች፣ ሴሰኞች፣ ውሸተኞችና ነጣቂዎች ስለነበሩ ነው። እግዚአብሔርን ልንዋሸው አንችልም። መጽሐፍ ቅዱስ ብዙ ከተሰጠው ከእሱ ብዙ እንደሚፈለግበት ይነግረናል። ከዚያ እግዚአብሔር አንድ ወቅት መሬት ላይ ክርስቲያኖች የነበሩ ሁለት ሴቶችን እንድናይ ፈቀደልን። ነገር ግን መሬት ላይ ሳሉ በጌታ ፊት የጽድቅ ሕይወት አይኖሩም ነበር። አንደኛዋ ሴት ለሌላኛዋ እንዲህ ትላት ነበር፣ አንቺ የተረገምሽ ክፉ፣ እዚህ የሆንኩት በአንቺ ስህተት ነው። ቅዱስ ወንጌል አልሰበክሽልኝም፣ ምክንያቱም ስለ እውነት አልነገርሽኝም። አሁን እዚህ በሲኦል አለሁ። በእሳት ነበልባል ውስጥ ሆነው እነዚህን ነገሮች ይባባሉ ነበር። እርስ በርሳቸውም ይጠላሉ ነበር። ምክንያቱም ፍቅር፣ ምሕረት ወይም ይቅርታ በሲኦል ውስጥ የለም። የእግዚአብሔርን ቃል ያውቁ የነበሩ ነገር ግን ሕይወታቸው በጌታ ፊት ንጹሕ ያልነበሩ በሺዎች የሚቆጠሩ ነፍሳት ነበሩ። ከእግዚአብሔር ጋር ወይም በገሃነም እሳት መጫወት አትችሉም አለን ጌታ። ደግሞም እንዲህ አለን፣ ልጆቼ በምድር ላይ ያለ ስቃይ ሁሉ አንድ ቦታ ተሰብስቦ ቢከማች ምንም ማለት አይደለም። ገሃነም ውስጥ የተሻለ በሚባለው ስፍራ አንድ ሰው ከሚቀበለው ስቃይ ጋር ሲነጻጸር ምንም ማለት አይደለም አለን። በገሃነም ውስጥ በትንሹ የሚሰቃዩት ስቃይ ይህን ያህል የከፋ ከሆነ የጌታን ቃል ያውቁ የነበሩና ነገር ግን ቃሉን ትተው ሄዱ፣ በሲኦል እምብርት ውስጥ ያሉ የሚቀበሉት ስቃይ ምን ያህል የከፋ ይሆን? ከዚያ ጌታ መሬት ላይ በእሳት መጫወት እንደምንችል ነገር ግን በሲኦል ውስጥ ከእሳት ጋር መጫወት እንደማንችል ነገረን። ወደ ተለያዩ ቦታዎች መጓዛችን ቀጠልና ጌታ በርካታ የተለያዩ ሰዎችን አሳየን። እዚያ የነበሩ ሰዎች በአማካኝ 6 የተለያዩ አይነት ስቃዮችን እንደሚቀበሉ ማየት ቻልን። በሁሉም አይነት ስቃይ በአጋንንት የሚሰቃዩ ነፍሳትም ነበሩ። ሌላው በጣም ከባድ የሆነው ስቃይ ደግሞ ሕሊናቸው የሚወቅሳቸው ነበር። ሲሰብኩልህ የነበረውን ታስታውሳለህ? እግዚአብሔርን ቃል ስትሰማ ታስታውሳለህ? ስለ ሲኦል ሲነግሩ ትስቅባቸው የነበረውን ታስታውሳለህ?
ሕሊናቸው ያሰቃያቸው ነበር። በጠቅላላ አካላቸው ላይ እንዳሉ ትሎችና እኛ ከምናውቀው ሺዎችና ሺዎች ጊዜ እጥፍ እንደሚፋጀው የእሳት ነበልባል። ይህ ዲያብሎስን ለሚሹትና ለሚከተሉት ያዘጋጀላቸው ሽልማት ነው። የእግዚአብሔር ቃል በራእየ ዮሐንስ 21:8 ላይ እንዲህ ይላል፣ ዳሩ ግን የሚፈሩና የማያምኑ የርኩሳንም፣ የነፍሰ ገዳዮችም፣ የሴሰኞችም፣ የአስማተኞችም፣ ጣዖትንም የሚያመልኩ የሐሰተኞችም ሁሉ ዕድላቸው በዲንና በእሳት በሚቃጠል ባህር ነው። ይሄኛውም ሁለተኛው ሞት ነው። ከዚያ ጌታ ስድስት ሰዎችን የገደለ ሰው አሳየን። እነዚህ ስድስት ሰዎች ዙሪያን ከበውት እንዲህ እያሉ ይጮሁበት ነበር። ሁላችንም እዚህ የሆንነው በአንተ ጥፋት ነው፣ በአንተ ጥፋት ነው። ነፍሰ ገዳዩ ሊሰማቸው ስለማይፈልግ ጆሮቹን ለመሸፈን ይሞክር ነበር። ነገር ግን አለመስማት አይችልም ነበር። ምክንያቱም ሲኦል ውስጥ ሁሉም ሕዋሳቶቻችን እጅግ ትብ ይሆናሉ። በዚያ ስፍራ ያሉ ነፍሳት ሊቋቋሙት በማይችሉትና በምንም አይነት መንገድ ሊያረኩት በማይችሉት በውሃ ጥም ይሰቃያሉ። ልክ በመጽሐፍ ቅዱስ ውስጥ እንዳለው እንደ አልዓዛርና የሀብታሙ ሰው ታሪክ። በሲኦል ያለው ሀብታሙ ሰው አንዲት ጠብታ ውሃ ብቻ ነበር የሚፈልገው። ይህ በቂው ነበር። የጌታ ቃል በኢሳይያስ 34:9 ላይ እንዲህ ይላል፣ የኤዶምያስም ፍሳሽ ዝፍት ሆነው ይለወጣሉ፣ አፈሯም ዲን ይሆናል፣ መሬቷም የሚቃጠል ዝፍት ትሆናለች። በዚያ ስፍራ ሁሉም ነፍሳት በእሳት መካከል ነበሩ። ሰዎች በእሳቱ መካከል እንደ ክሪስታል ንጹሕ የሆኑ የወንዞች መስታወት ያዩና እነሱን ለመድረስ ሲሞክሩ ወንዞቹ ወደ እሳት ይለወጡ ነበር። እንዲሁም ውሃ የሚያወጡ ፍራፍሬዎችን የያዙ ዛፎችን ያዩና ሊይዟቸው ሲሞክሩ ያቃጥሏቸው ነበር። ጋኔኖችም ያፌዙባቸው ነበር። ከዚያ ጌታ እስካሁን ካየናቸው ቦታዎች ይልቅ በጣም የከፋ ወደሆነ ቦታ ወሰደን። የእሳትና የድኝ ሐይቅ አየን። በዚያ ሐይቅ አንደኛው ጎን በኩል አንድ ትንሽ ሐይቅ ነበር። በዚያ ትንሽ ሐይቅ ውስጥ በሚሊዮኖችና ሚሊዮኖች የሚቆጠሩ ነፍሳት እየጮሁና እያለቀሱ ጌታ ምሕረት ይለምኑት ነበር። እንዲህ ይሉት ነበር፣ ጌታ ሆይ እባክህ ከዚህ ለአንድ ደቂቃ እንኳን አውጣን፣ እባክህ ከዚህ ለመውጣት ዕድል ስጠን። ይሁንና ጌታ ለእነርሱ ምንም ነገር ሊያደርግላቸው አልቻለም። ምክንያቱም የእነርሱ ፍርድ ተፈጽሟል። ከእነዚህ ሚሊዮኖችና ሚሊዮኖች ሕዝቦች መካከል ከወገቡ በታች የእሳት ሐይቅ ውስጥ የሰመጠ አንድ ሰው ላይ እንድናተኩር ጌታ አደረገን። ጌታ የዚህን ሰው ሐሳብ እንድንረዳና እንድናውቅ አደረገን። የዚህ ሰው ስም ማርቆስ ይባላል። ሰውየው በሐሳቡ ለራሱ ይናገር በነበረው ሐሳብ በጣም ተገረመ። የሚከተሉትን ሐሳቦች ሲያስብ ስንሰማ አንድ ዘላለማዊ ትምህርት ተማርን። አሁን በእናንተ ቦታ ለመሆን ምንም ነገር እሰጣለሁ። ለአንድ ደቂቃ ብቻ ወደ ምድር ለመመለስ ማንኛውም ነገር እሰጣለሁ። በመሬት ላይ እጅግ ጎስቋላ፣ እጅግ በሽተኛ፣ በጣም የተጠላ ወይም የመጨረሻ ድሃ ሰው እንኳን ብሆን አይገደኝም። ለመመለስ ማንኛውም ነገር እሰጣለሁ፣ መሬት ላይ ለአንድ ደቂቃ ያህል ብቻ። ጌታ ለማርቆስ እንዲህ ሲል መለሰለት። ማርቆስ፣ ለምንድን ነው ወደ መሬት ለአንድ ደቂቃ ለመመለስ የፈለግከው? በለቅሶና በስቃይ ድምፅ ለኢየሱስ እንዲህ አለው፣ ጌታ ሆይ፣ ለአንድ ደቂቃ ወደ መሬት ለመመለስ ሁሉም ነገር የምሰጠው ንስሐ ለመግባትና ለመዳን ነው። ማርቆስ የተናገረውን ጌታ ሲሰማ ከኢየሱስ ቁስሎች ውስጥ ደም ሲወጣ አየው። እንዲህም ሲል ዓይኖቹ በእንባ ተሞልተው ነበር። ማርቆስ፣ ጊዜው ለአንተ እጅግ ዘግይቷል። ለመኝታ ትሎች ተነጥፈዋል፣ ትሎችም ይሸፍኑሃል። ጌታ ይህን በተናገረ ጊዜ ማርቆስ በሐይቅ ውስጥ ለዘላለም ሰመጠ። በሚያሳዝን ሁኔታ እነዚህ ሁሉ ነፍሳት ሌላ ተስፋ የላቸውም። እኛ መሬት ላይ ያለን ብቻ ዛሬ ንስሐ ለመግባትና ከጌታ ኢየሱስ ጋር ወደ መንግሥተ ሰማይ ለመግባት ዕድል አለን። አሁን ሁለተኛው ምስክርነት ለመቀጠል ከእህቴ ጋር ተዋቸዋለሁ። አመሰግናለሁ። ሁለተኛ ምስክርነት ግሩፕ። የተወደዳችሁ ወንድሞቼ እግዚአብሔር ይባርካችሁ። ከመዝሙር 18:9 የእግዚአብሔርን ቃል እናነብ። ሰማዮችን ዝቅ ዝቅ አደረገ፣ ወረደም፣ ጨለማ ከእግሩ በታች ነበር። ጌታ እጁን ሲዘረጋልኝ እጁን ያዝኩና በመተላለፊያ ዋሻ ውስጥ ወደ ታች መውረድ ጀመር። የጌታን እጅ ያልያዝኩበትን ሌላኛውን እጅ ማየት እስከማልችል ድረስ እጅግ እየጨለመ ሄደ። ድንገት ጨለማና የብርሃን ፍንጣሪ የሚያወጣና ድምፅ የሚፈጥር ነገር አልፈን ሄድን። ጨለማው እጅግ ድቅድቅ ስለነበር እጆቼ ዋሻውን ግድግዳ እንኳን ማግኘት አይችሉም ነበር። ጉዞ እጅግ ፈጣን ከመሆኑ የተነሳ ነፍሴ ከሰውነቴ እየተለየች እንደሆነ ተሰማኝ። ወዲያው የከረፋ ሽታ ተሰማኝ። የበሰበሰ ስጋ የመሰለ ሽታ። ሽታው በእያንዳንዱ ቅጽበት እየባሰ መጣ። ከዚያ የሚሊዮኖችና ሚሊዮኖችን ድምፅ ሰማሁ። ማቆሚያ የሌለው ጩኸት፣ ለቅሶና ዋይታ ነበር። ያለማቋረጥ ጮኹ፣ ያለቅሱና የስቃይ ድምፅ ያሰሙ ነበር። እጅግ ፈርቼ ስለነበር ወደ ጌታ ዞርኩና እንዲህ አልኩት፣ ጌታ ወዴት እየወሰድከኝ ነው? ጌታ ማረኝ፣ እባክህ ምሕረት አድርግልኝ። ጌታ ይህም ብቻ አለኝ፣ ለሌሎች መንገር እንድትችይ ይህ ማየት ያስፈልግሻል። ሙሉ በሙሉ ጨለማ የሆነ ስፍራ እስክንደርስ ድረስ በቀንዳማ ቅርጽ ዋሻ ውስጥ መውረድ ቀጠልን። ልክ ከዓይኔ ላይ ትልቅ መጋረጃ እንደተገፈፈ አይነት በሚሊዮኖችና ሚሊዮኖች የሚቆጠሩ የእሳት ነበልባሎችን አየሁ። ከዚያም የሰቆቃ ጩኸት ሰማሁ። ነገር ግን ማንንም ማየት አልችልም ነበር። በጣም ፈርቼ ነበር። ጌታን እንዲህ አልኩት፣ ጌታ ሆይ እባክህ ምሕረት ስጠኝ፣ ወደዚህ ስፍራ አትውሰደኝ፣ ይቅር በለኝ። በወቅቱ እኔ በሲኦል ውስጥ ተመልካች እንደነበርኩ አላሰብኩም ነበር። የፍርድ ቀን እንደሆነ አስብ ነበር። በጌታ በኢየሱስ ፊት ቆሜ በኃይል እንቀጠቀጥ ነበር። ምክንያቱም የሕይወቴ ማብቂያ እንደሆነ በእውነት አስብ ነበር። ከፊት ለፊታችን ወዳለ ትልቅ የእሳት ነበልባል ተጠጋን። ብዙ የእሳት ነበልባሎችን እየተመለከትኩና በሚሊዮን የሚቆጠሩ ነፍሳት በአንድ ድምፅ ሲያለቅሱ እየሰማሁ በዝግታ ወደታች መጓዝ ቀጠልን። ከዚያ በእሳት ያልተበላ የእንጨት ጠረጴዛ አየሁ። በላዩ ላይ ቢራ ጠርሙሶች የሚመስሉ ነገሮች ነበሩ። የሚያረኩ ቢመስሉም ነገር ግን በእሳት የተሞሉ ነበሩ። ይህን እያየሁ እያለ ድንገት አንድ ሰው መጣ። ስጋው ከሞላ ጎደል አልቋል። የቀረው ልብስም የጨቀየና እየነደደ ነበር። ዓይኖቹን፣ አፉንና ጸጉሩን ሙሉ በሙሉ በእሳት አጥቷል። ዓይኖች ባይኖሩትም እንኳን ሊያየኝ ይችል ነበር። ይህ የሚያስብ የሚያሰላስልና በእውነት የሚያይ የሰው ነፍስ እንጂ ተፈጥሯዊ ሰውነት እንዳልሆነ ነግሯቸዋለሁ። ሰውየው ቀጭን እጁን ወደ ጌታ ዘርግቶ እንዲህ እያለ ማልቀስ ጀመረ። ጌታ ሆይ እባክህ ምሕረት ስጠኝ፣ ጌታ ሆይ ማረኝ፣ በሕመም ላይ ነኝ፣ እየነደድኩ ነው። እባክህ ምሕረት አድርግልኝና ከዚህ አውጣኝ። ጌታ በርኅራኄ ተመለከተው። ከዚያ በእጆቼ ውስጥ የሆነ ሞቃት ነገር ይሰማኝ ጀመር። ስመለከት ደም ነበር፣ የኢየሱስ ደም። በእሳት ውስጥ እየተሰቃየ ያለውን ሰው ሲያይ የጌታ ደም ከእጁ ወጣ ነበር። ከዚያ ሰውየው ወደ ጠረጴዛው አቅጣጫ በመዞር ወደ ጠርሙሶቹ ሄደ። አንድ ጠርሙስ አንስቶ ሊጠጣ ሲል እሳትና ጭስ ከጠርሙሱ ውስጥ አፈትልኮ ወጣ። ራሱ ወደ ኋላ መለሰና ከዚያ በፊት ሰምቼ በማላውቀው አይነት ጩኸት ጮኸ። በታላቅ ስቃይና ሐዘን ካለቀሰ በኋላ በጠርሙስ ውስጥ ያለውን መጠጣት ጀመረ። ጠርሙሱ በአሲድ የተሞላ ነበር። ጉሮሮው ሙሉ በሙሉ ወደመ። አሲዱ በሆዱ ሲያልፍና ሲጎዳው ማየት ትችላለህ። በዚህ ሰው ግንባር ላይ 666 ቁጥር ተጽፎበታል። ደረቱ ላይ በሙቀትም ሆነ በትሎች እንኳን ሊወድም በማይችል በማይታወቅ ብረት የተሰራ ዘርግ ብረት አለ። በላዩ ላይ ፊደሎች ተጽፎበታል። ነገር ግን ልንረዳው አልቻልንም። ጌታ በታላቅ ምሕረቱ የጽሕፈቱን ትርጉም ነገረን። እንዲህ ነው የሚለው፣ እዚህ ያለሁት ሰካራም ስለሆንኩ ነው። ሰውየው ጌታ ምሕረት እንዲያደርግለት ለመነው። ነገር ግን የእግዚአብሔር ቃል በአንደኛው ቆሮንቶስ 6:10 ላይ እንዲህ ሲናገር በጣም ግልጽ ነው። ወይም ሌቦች፣ ወይም የሚመኙ፣ ወይም ሰካራሞች፣ ወይም ተሳዳቢዎች፣ ወይም ነጣቂዎች የእግዚአብሔርን መንግሥት አይወርሱም። ጌታ የሰውየውን የመሬት ላይ የመጨረሻ ሕይወቱን ልክ እንደ ፊልም አሳየን። ልክ ከመሞቱ በፊት ባሉት ጥቂት ደቂቃዎች የነበረ ሕይወቱን የሚያሳይ ትልቅ የቴሌቪዥን screen አይነት ነበር። የሰውየው ስም ሉዊስ ሲሆን በአንድ መጠጥ ቤት ውስጥ ይጠጣ ነበር። በመጠጥ ቤት ውስጥ የነበረውን አይነት ጠረጴዛና ተመሳሳይ ጠርሙሶች አየሁ። በጠረጴዛው ዙሪያ ጓደኞቹ ነበሩ። ይህን አሁን ልነግራችሁ እችላለሁ። አንድ እውነተኛ ጓደኛ ብቻ አለ። ስሙ ኢየሱስ ክርስቶስ ነው። እርሱ ታማኝ ጓደኛ ነው። ሉዊስ እየጠጣ ነበር። ጓደኞቹ አስቀድመው ሰክረዋል። የቅርብ ጓደኛው አንድ ጠርሙስ አንስቶ ሰበረውና ሉዊስን መውጋት ጀመረ። ሉዊስን ወለሉ ላይ ተዘርሮ ሲያየው ሮጦ ጠፋ። ሉዊስ ወለሉ ላይ ደሙ ፈሶ ሞተ። የሚያሳዝነው ያለ ጌታ መሞቱ ነበር። በዚህ ሁሉ መሃል እነዚህ ሁሉ ነፍሳት እየጮሁ ጌታን እንዲህ ስል ጠየቅኩት። ጌታ፣ ይህ ሰው ስለ አንተ ያውቅ ነበር? ስለ አንተ ደህንነት ያውቅ ነበር? ጌታ በአሳዛኝ ሁኔታ መለሰልኝ። አዎ ሉፒ፣ ስለ እኔ ያውቃል። እኔን እንደ ግል አዳኙ አድርጎኝም ተቀብሎኛል። ነገር ግን አላገለገለኝም። ከዚያ የበለጠ ፍርሃት ተሰማኝ። ሉዊስ ጮክ ብሎ እያለቀሰ እንዲህ ሲል ጮኸ። ጌታ ሆይ ይህ ያማል፣ ይህ ያማል፣ እባክህ ምሕረት አድርግልኝ። እንደገና እጁ ወደ ጌታ ዘረጋ። ነገር ግን ኢየሱስ የኔን እጅ ያዘና ከእሳቱ እቶን ሄድን። ሉዊስን የሚያቃጥለው የእሳት ነበልባል ይበልጥ ኃይለኛ እየሆነ መጣ። ሉዊስም ማረኝ ማረኝ እያለ ጮኸ። ከዚያ በእሳት ነበልባል ውስጥ ጠፋ። ጉዟችንን ቀጠልን። ቦታው በጣም ግዙፍና በጣም አስፈሪ ነበር። ሌላ እቶን እሳት ጋር ስንደርስ ጌታን እንዲህ አልኩት፣ ጌታ ሆይ እባክህ ተጨማሪ ማየት አልፈልግም፣ ይቅርታ እንድታደርግልኝ እለምንሃለሁ። እባክህ ይቅር በለኝ፣ ይህን ማየት አልፈልግም። ስለዚህ ዓይኖቼን ጨፈንኩ። ነገር ግን ልዩነት አልነበረውም። ተከፈቱም ተዘጉም ሁሉንም ነገር አይ ነበር። እሳቱ በቀስታ መውረድ ጀመረና አንዲት ሴት አየሁ። በጭቃ ተሸፍና ነበር። ጭቃው በትሎች የተሞላ ነበር።
የተረፉ በጣም ትንሽ ጸጉር ነበራት። በትሎች በተሸፈነ ጭቃ የተጋገረች ነበረች። ሙሉ በሙሉ በትሎች ተወራ ትጮህ ነበር። ጌታ ሆይ ምሕረት አድርግልኝ፣ ጌታ ሆይ ምሕረት አድርግልኝ፣ ይቅር በለኝ፣ ተመልከተኝ፣ በጣም ያማል፣ እባክህ ምሕረት አድርግልኝ፣ እነዚህን ትሎች አስወግድልኝ፣ ከዚህ ስፍራ አውጣኝ፣ በጣም ያሰቃያል። ጌታ በታላቅ ሐዘን ተመለከታት። እጆቹን እንዲያዝን ለዘላለም በሚነድ እሳት ለጠፉ ነፍሳት በጌታ ልብ ውስጥ የነበረውን ሕመምና ሐዘን ይሰማን ነበር። ይህች ሴት ዓይኖች ወይም ከንፈር አልነበራትም። ነገር ግን አሁንም ማየትና መስማት ትችል ነበር። ሕመሙ በጣም ጠንካራ ነበር። በእጆቿ አሲድ የተሞላ ጠርሙስ ይዛ ነበር። ሆኖም ግን እሷ ሽቶ እንደሆነ ታምናለች። እኔ አሲድ መሆኑንና ሰውነቷ ላይ በረጨችው ቁጥር ሰውነቷን ያቃጥላት እንደነበር ማየት ትችል ነበር። አሁንም አሁንም አሲዱን በሰውነቷ ላይ ደጋግማ ትረጨው ነበር። ዋጋው ውድ የሆነ ሽቶ እንደሆነ ትናገር ነበር። በተጨማሪም የሚያምር የአንገት ሐብል እንዳደረገች ታምናለች። ነገር ግን እባብ በአንገቷ ላይ ተጠምጥሞ ያለው በጣም ውድ ዋጋ ያላቸው የእጅ አምባሮች እንዳደረገች ታምናለች። ነገር ግን በእርግጥ አንድ ጫማ የሚረዝሙና አጥንቶቿን የሚሰረስሩ ትሎች መሆናቸውን አይ ነበር። ጌጦቿ ጠቅላላ ያሏት ነገሮች መሆኑን ትናገር ነበር። ነገር ግን መላው ሰውነቷ ላይ ትሎችና ጊንጦች አይ ነበር። በገሃነም ውስጥ ያለ እያንዳንዱ ሰው ያለው ዝርግ ብረት ነበራት። እንዲህ ተጽፎበታል፣ እዚህ ያለሁት በስርቆት ነው። ይህች ሴት ለኃጢአቷ ምንም ጸጸት አልነበራትም። ጌታ እንዲህ ሲል ጠየቃት፣ ማግዳሌና እዚህ ያለሽው ለምንድን ነው? እንዲህ ስትል መለሰችለት፣ ከሌሎች መስረቅ እኔን አያስጨንቀኝም ነበር። ያስጨንቀኝ የነበረው ብቸኛው ነገር የራሴ ጌጣጌጦችና ውድ ዋጋ ያላቸው ሽቶዎች እንዲኖሩኝ ብቻ ነበር። እስካማረብኝ ድረስ ማንንም ብሰርቅ አይገደኝም ነበር። ትሎች በጠቅላላ ሰውነቷ ላይ እየቦረቦሩ ሲገቡ የክርስቶስን እጅ አጥብቄ ያዝኩ። ማግዳሌና አንድ ነገር ለመፈለግ ፊቷን አዞረች። ጌታን እንዲህ ስል እንደገና ጠየኩት፣ ጌታ ይቺ ሰው ስላንተ ታውቅ ነበር? ጌታ እንዲህ መለሰልኝ፣ አዎ ይህቺ ሴት እኔን ታውቅ ነበር። ማግዳሌና ዙሪያውን እየተመለከተች እንዲህ አለች፣ ጌታ ሆይ ስለ አንተ የነገረችኝ ያቺ ሴት የት አለች? የት ነው ያለችው? ለ15 ዓመታት በሲኦል ውስጥ ኖሬያለሁ። በሲኦል ውስጥ ያሉ ሰዎች ሁሉም ነገር ያስታውሳሉ። ማግዳሌና መጠየቋን ቀጠለች። ሴትዮዋ የት ነው ያለችው? ላያት አልችልም። ስለ እግዚአብሔር የነገረቻትን ሴት ለማግኘት ወደ ሌሎች የእሳት እቶኖች ዙራ ለመመልከት ሞከረች። ጌታ እንዲህ መለሰላት፣ ማግዳሌና እሷ እዚህ የለችም። ስለ እኔ የነገረች ሴት ያለችው በመንግሥተ ሰማይ ከኔ ጋር ነው። ይባስ ወደሚቃጠለው ወደ እቶኑ እሳት ራሷን ወረወረች። ኢሳይያስ 3:24 ላይ ያለውን እግዚአብሔር ቃል እንድታነቡ እፈልጋለሁ። እንዲህም ይሆናል፣ በሽቶ ፋንታ ግማት፣ በመታጠቂያም ፋንታ ገመድ፣ ጠጉሩንም በመንቀስ ፋንታ ቡሃነት፣ በመጎናጸፊያም ፋንታ ማቅ፣ በውበትም ፋንታ ጠባሳ ይሆናል። ከጌታ ጋር መሄዳችን ስንቀጥል በትሎች የተሞላ አንድ በጣም ትልቅ አምድ አየሁ። በዙሪያው በጋለ ብረት የተሠራ መንሸራተቻ ነበር። አምዱ ላይ ከየትኛውም ቦታ ሊታይ የሚችል ደማቅ ብርሃን የሚያበራ ማስታወቂያ ሰሌዳ ነበር። ሰሌዳው ሁሉም ውሸታሞችና ሐሜተኞች እንኳን ደህና መጣችሁ የሚል ተጽፎበታል። በመንሸራተቻው መጨረሻ ላይ አንድ ትንሽ የፈላ ኩሬ ነበር። የሚነድ ድኝ ይመስላል። ከዚያ አንድ ሙሉ እርቃኑን የነበረ ሰው በመንሸራተቻው ላይ ሲወርድ አየሁ። ወደታች በሚንሸራተትበት ጊዜ ቆዳው እየተገሸለጠ በመንሸራተቻው ላይ ይጣበቅ ነበር። በሚነደው ኩሬ ውስጥ ሲወድቁ ምላሳቸው እስከሚፈነዳ ድረስ ይነፋና በምላሳቸው ቦታ ትሎች ይወጣሉ። ይህ ስቃያቸውን ይጀምራል። የእግዚአብሔር ቃል በመዝሙር 73 18 እስከ 19 ላይ እንዲህ ይላል፣ በድጥ ስፍራ አስቀመጥካቸው፣ ወደ ጥፋትም ጣልካቸው። እንዴት ለጥፋት ሆኑ! በድንገት አለቁ፣ ስለ ኃጢአታቸው ጠፉ። ይህንን ካየን በኋላ ከሲኦል ወጥተን ተመለስን። ልነግራችሁ የምፈልገው ነገር መንግሥተ ሰማይና ሲኦል እዚህ ከምናውቀው ግዑዙ ዓለም ይበልጥ እውነት መሆኑ ነው። ዘላለማችሁን ከኢየሱስ ጋር ወይም በሚነደው ገሃነም ውስጥ ለማሳለፍ በየትኛው አቅጣጫ መሄድ እንደምትፈልጉ መወሰን ያለባችሁ እዚህ በምድር ላይ ነው። ጌታ በተደጋጋሚ እንዲህ ይለን ነበር፣ ያለ ቅድስና ማንም ሰው አያየኝም፣ ያለ ቅድስና ማንም ሰው አያየኝም። እኔም አሁን ተመሳሳይ ነገር የምነግራችሁ ለዚህ ነው። ያለ ቅድስና ጌታን ልታዩት አትችሉ።
ሶስተኛ ምስክርነት ሳንድራ። የጌታን ቃል ከማቴዎስ 28:10 እናንብ። ስጋንም የሚገድሉትን ነፍስን ግን መግደል የማይችሉትን አትፍሩ፣ ይልቅስ ነፍስንም ስጋንም በገሃነም ሊያጠፋ የሚችለውን ፍሩ። አንድ ሰው ወደ ሲኦል ሲመጣ ያ ሰው የሞትን ሰውነት ያገኛል። ጌታ ኢየሱስ እጄን ያዘና እጅግ ጥቁር በሆነ ዋሻ ውስጥ ቁልቁል ወደ ምድር ማዕከል መውረድ ጀመር። ብዙ በሮች ያሉበት ቦታ ደረስንና አንድ በር ተከፍቶ ከጌታ ጋር ወደ ውስጥ ገባን። የጌታን እጅ አልለቀኩም ነበር፣ ምክንያቱም ብለቅ በሲኦል ውስጥ ለዘላለም እንደምቀር አውቅ ነበር። በበሩ ስንገባ አንድ ግዙፍ ግድግዳ አየሁ። በጭንቅላታቸው በመንጠቆ የተንጠለጠሉ ብዙ ሺህ ሰዎች ነበሩ። እጆቻቸው ከግድግዳው ጋር በካቴና ታስሮ ነበር። እንዲሁም በየቦታው በእሳት ነበልባል ውስጥ የቆሙ በሺዎች የሚቆጠሩ ሰዎች አየን። ወደ አንዱ የእሳት ነበልባል ሄድንና ቀስ እያልን መውረድ ጀመር። ብዙም ሳንቆይ አንድ ሰው አየሁ። ከንግግሩ ወንድ መሆኑን መናገር ይችል ነበር። ሰውየው ሙሉ በሙሉ ያደፈና የተቦጫጨቀ የቄስ ልብስ ለብሶ ነበር። ትሎች በመላው ሰውነቱ ላይ ወደ ውስጥና ወደ ውጭ ይወጡና ይገቡ ነበር። በእሳት የከሰለና ያረረ ይመስላል። ዓይኖቹ ተሸንቁሮ ወጥተዋል። ስጋውም እየቀለጠ መሬት ላይ ይወድቅ ነበር። ነገር ግን ስጋው ቀልጦ ከወደቀ በኋላ እንደገና ያድግና ሂደቱን ይቀጥል ነበር። ኢየሱስም ባየ ጊዜ እንዲህ አለ፣ ጌታ ሆይ ማረኝ፣ ማረኝ፣ እባክህ ለትንሽ ጊዜ ከዚህ አውጣኝ። በሰውየው ደረት ላይ እንደሚል የተጻፈበት የብረት ሳህን ነበር። እዚህ ቦታ ያለሁት በስርቆት ነው። ኢየሱስ ወደ ሰውየው ሲቀርብ ሰውየውን እንዲህ ሲል ጠየቀው፣ ስምህ ማን ነው? ሰውየው እንዲህ መለሰ፣ አንድሪው። ስሜ አንድሪው ነው ጌታ። ጌታ እንዲህ ጠየቀው፣ እዚህ ምን ያህል ጊዜ ሆነህ? አንድሪው መለሰ፣ እዚህ ረጅም ጊዜ ቆይቻለሁ። ሰውየው ታሪኩን ይናገር ጀመር። በካቶሊክ ቤተክርስቲያን ውስጥ አስራት የመሰብሰብና ለድሆች የሚታደል ገንዘብን የመቆጣጠር ኃላፊነት እንደነበረበት ተናገረ። ይሁንና ገንዘብ ይሰርቅ ነበር። በርኅራኄ በተሞላ ዓይን ጌታ እንዲህ በማለት ጠየቀው፣ አንድሪው ወንጌልን ሰምተሃል? አዎ ጌታ ሆይ፣ አንድ ጊዜ ወደ ቤተ ክርስቲያን መጥታ ወንጌል የሰበከች አንዲት ክርስቲያን ሴት ነበረች። ነገር ግን ልቀበለው አልፈለግኩም ነበር፣ ማመን አልፈለግኩም ነበር። ነገር ግን አሁን አምናለሁ። አሁን ያ እውነት እንደሆነ አምናለሁ። እባክህ ጌታ ከዚህ አውጣኝ ለአንድ ጊዜ እንኳን አለ። እየተናገረ እያለ ትሎች በዓይኖቹ ቀዳዳ ውስጥ እየገቡ በጆሮዎቹ ውስጥ ይወጡ ነበር። እንደገናም ተመልሰው በአፉ ውስጥ ይገቡ ነበር። በእጆቹ ሊያወጣቸው ይሞክር ነበር፣ ነገር ግን አልቻለም። በኃይል እየጮኸ እግዚአብሔርን ምሕረት መለመን ቀጠለ። ኢየሱስ ከዚያ እንዲያወጣው መጠየቁን ቀጠለ። በጦራቸው አለማቋረጥ እየወጉት የሚያሰቃዩት አጋንንቶች ነበሩ። አጋንንቶቹ እዚህ ምድር ላይ ያሉ The Jordans በመባል የሚታወቁ መጫወቻ አሻንጉሊቶችን ይመስላሉ። እነዚያን አሻንጉሊቶች በሲኦል ውስጥ አየሁ። ነገር ግን እዚያ አሻንጉሊቶች አልነበሩ፣ ሕያውና አጋንንት ነበሩ። 3 ጫማ ያህል የሚረዝሙና እጅግ ስል የሆነ ጥርስ ነበራቸው። በአፋቸው ውስጥ ደም ይወጣ ነበር። ዓይኖቻቸው ሙሉ በሙሉ ቀይ ነበሩ። አንድሪውንና በዚህ የሲኦል ክፍል ውስጥ ያሉትን ሁሉ በኃይል እየወጓቸው ነበር። ይህን ስመለከት መሬት ላይ ያለ አሻንጉሊት እንዴት እነዚህን አጋንንት ሊመስል እንደቻለ ጌታን ጠየቅኩት። ጌታ እነዚህ የሐዘን መናፍስት መሆናቸውን ነገረኝ። ስንቀጥል በሺዎች የሚቆጠሩ ሰዎችን በስቃይ ውስጥ አየሁ። ነፍሳት ጌታን ባዩ ቁጥር የሰለለ እጆቻቸውን ወደ እርሱ በመዘርጋት ሊይዙት ይሞክሩ ነበር። አንዲት ሴት ኢየሱስን ስታይ እንዲህ ብላ መጮህ ጀመረች። ጌታ ሆይ እባክህ ምሕረት ስጠኝ፣ ከዚህ ቦታ አውጣኝ። በጣም እየተሰቃየች እጆቿን ወደ ጌታ ዘርግታ ነበር። ቢያንስ ለአንድ ሰከንድ እንኳን ከዚያ ስፍራ እንዲያወጣት መለመኗን ቀጠለች። ሙሉ በሙሉ እርቃኗን ሆና በጭቃ ተሸፍና ነበር። ፀጉሯ ቆሽሾ ነበር። ትሎች በሰውነቷ ላይ ወደ ላይና ወደ ታች ይርመሰመሱ ነበር። በእጇ እያነሳች ለመጣል ትሞክር ነበር። ነገር ግን ትንሽ በፋቀች ጊዜ ሁሉ እጥፍ ይጨምሩ ነበር። ትሎቹ ከ6 እስከ 8 ኢንች ይረዝሙ ነበር። የእግዚአብሔር ቃል በማርቆስ 9:44 ላይ እንዲህ ይላል፣ ትላቸው ወደማይሞትበት እሳቱም ወደማይጠፋበት። ይህችን ሴት ትሎቹ ስጋዋን ሲበሏት ማየትና ልቅሷን መስማት ዘግናኝ ነበር። በእሳት ሊጠፋ የማይችል የብረት ሳህን ደረቷ ላይ ተጣብቋል። እንዲህ ይላል፣ እዚህ ያለሁት በዝሙት ምክንያት ነው። ልክ እንደ ኃጢአቷ በሲኦል ውስጥም እጅግ ከሚያስጠላ ወፍራም እባብ ጋር ዝሙት እንድትፈጽም ትገደድ ነበር። እባቡ ከ6 እስከ 8 ኢንች የሚረዝሙ ትላልቅ ሾኮች በሰውነቱ ዙሪያ ነበሩ። እባቡ በብልቷ ውስጥ ገብቶ በሰውነቷ ውስጥ እስከ ጉሮሯ ድረስ ወደ ላይ ወጣ። እባቡ በሰውነቷ ውስጥ መግባት ሲጀምር መጮህ ጀመረች። ከዚያ ቦታ እንዲያወጣት ጌታን አጥብቃ ለመነች። ጌታ ሆይ እዚህ ያለሁት በዝሙት ምክንያት ነው። በኤድስ ከሞትኩ ጀምሮ ለ7 ዓመታት እዚህ አለሁ። 6 ፍቅረኞች ነበሩ። በዝሙት ምክንያት እዚህ አለሁ። በሲኦል ውስጥ ኃጢአቷን ደግማ ደጋግማ መፈጸም ነበረባት። የእረፍት ቀን ወይም ሌሊት አልነበራትም። ሁልጊዜም በተመሳሳይ አይነት ትሰቃያለች። እጆቿን ወደ ጌታ ለመዘርጋት ሞከረች። ነገር ግን ጌታ እንዲህ አላት፣ ብላንካ፣ ለአንቺ ጊዜው እጅግ ዘግይቷል። መኝታሽ ትሎች ይሆናሉ፣ ትሎችም ይሸፍኑሻል። ጌታ እነዚህን ቃላት በተናገረ ጊዜ የእሳት ብርድ ልብስ ሸፈናት። ከዚያ በኋላ ላያት አልቻልኩም። በሺዎችና ሺዎች የሚቆጠሩ ሰዎች ሲሰቃዩ ያየን መጓዛችንን ቀጠልን። ወጣቶች፣ አዋቂዎችና አረጋውያን እየተሰቃዩ ነበር። ከዚያ በሺዎች የሚቆጠሩ ወንዶችና ሴቶች በውስጡ የያዘ አንድ ትልቅ የእሳት የመዋኛ ገንዳ የሚመስል ቦታ ደረስን። እያንዳንዳቸው በደረታቸው ላይ ብረት ሳህን ነበራቸው። እንዲህ ይላል፣ እዚህ ያለሁት አስራትና ምጽዋት ባለመስጠቴ ነው። እነዚህን ቃላት ሳነብ ጌታ እንዲህ ጠየቅኩት፣ ጌታ ሆይ ይህ እንዴት ሊሆን ይችላል? እንዴት በዚህ ምክንያት ሰዎች እዚህ ሊሆኑ ይችላሉ? ጌታ እንዲህ መለሰልኝ፣ አዎን፣ ምክንያቱም ቃሌ ይህ ትእዛዝ መሆኑን ያሳያል። እነዚህ ሰዎች ግን አስራትና ምጽዋት አስፈላጊ ያለመሆኑን ያስቡ ነበር አለ። በሚልክያስ ምዕራፍ 3 ከቁጥር 8 እስከ 9 ላይ እንዲህ ይላል፣ ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል። እናንተም የሰረቅን በምንድን ነው ብላችኋል። በአስራትና በበኩራት ነው። እናንተ ይህ ሁሉ ሕዝብ እኔን ሰርቃችኋልና በእርግማን እርጉማን ናችሁ። ሰዎች አስራት ካልሰጡ የጌታ ሥራ እንደሚደናቀፍና ወንጌልም እንደማይሰበክ ጌታ ነገረን። በዚህ ስፍራ ያሉ ሰዎች ከሌሎች ሺህ ጊዜ እጥፍ ይብስ ይሰቃያሉ። ምክንያቱም የጌታን ቃል እያወቁ አልታዘዙ። ጉዟችንን ቀጠልንና ጌታ አንድ ሰው አሳየኝ። ከወገቡ እስከ ራሱ ላየው እችል ነበር። ከዚያም እንዴት እንደሞተ ማየት ጀመርኩ። ስሙ ሮጆሊዮ ይባላል። መኪና ውስጥ ተቀምጦ እያለ አንድ ሰው ወደ እርሱ መጥቶ ወንጌልን ሊሰብከውና መጽሐፍ ቅዱስን ሊሰጠው ሞክሮ ነበር። ሆኖም ሮጆሊዮ ከጥቂት ደቂቃዎች በኋላ መኪናው አደጋ እንደሚደርስበት ባለማወቅ የግለሰቡን ማስጠንቀቂያ ችላ በማለት መንገዱ ቀጠለ። ወዲያው መኪናው አንድ ገደል ውስጥ ገብቶ ወዲያው ሞተ። በተጋጨበት ወቅት መጽሐፍ ቅዱስ ዮሐንስ ራእይ ምዕራፍ 21 ቁጥር 8 ተከፈተ። ዳሩ ግን የሚፈሩና የማያምኑ የርኩሳንም የነፍሰ ገዳዮችም የሴሰኞችም የአስማተኞችም ጣዖትንም የሚያመልኩ የሐሰተኞችም ሁሉ ዕድላቸው በዲንና በእሳት በሚቃጠል ባህር ነው፣ ይኸውም ሁለተኛው ሞት ነው ይላል። ሮጆሊዮ ይህን ጥቅስ እንዳነበበ ሞተና ሲኦል ደረሰ። እዚያ ከገባ ገና አንድ ወሩ ብቻ ነበር። በፊቱ ላይ ትንሽ ስጋ ነበረው። ነገር ግን እንደ ማንኛውም ሰው እየተሰቃየ ነበር። በመጀመሪያ ሲኦል ውስጥ ለምን እንደመጣ አላወቀም ነበር። ያ ክርስቲያን ወደ መኪናው ሲቀርበው ጌታ ኢየሱስን ለመቀበል ብቸኛና የመጨረሻው ዕድሉ እንደነበር አስባለሁ። በተመሳሳይ አይነት ብዙዎች እርሱን ለመቀበል ዕድል አላቸው። ዛሬ ልባችሁን ለኢየሱስ እንድትከፍቱ ጋብዛችኋለሁ። መንገድ፣ እውነትና ሕይወት እርሱ ብቻ ነው። በእርሱ ብቻ መዳንና ወደ መንግሥተ ሰማይ መግባት እንችላለን። እንዲሁም ጌታ የእርሱን መንገዶች በቅድስናና በክብር እንድንከተል ይጠይቀናል። እግዚአብሔር ይባርካችሁ። አራተኛ ምስክርነት። ወንድሞቼ እግዚአብሔር ይባርካችሁ። ጌታ እጄን እንደያዘኝ አለት ላይ እንደቆምኩ አየሁ። ከኋላችን አንድ መልአክ አየሁ። በማይታመን ፍጥነት በዋሻ ውስጥ ወደታች መውረድ ጀመር። ወዲያው ዞር አልኩና መልአኩ እንደሄደ አየሁ። በጣም ፈርቼ ነበር። ጌታ እንዲህ ስል ጠየቅኩት፣ ጌታ ሆይ መልአኩ የት ነው? ለምንድን ነው እሱ እዚህ ያልሆነው? ጌታ እንዲህ መለሰልኝ፣ እኛ ወደምንሄድበት ቦታ መሄድ አይችልም። ወደ ታች መውረድ ቀጠልና ልክ እንደ አሳንሳር ድንገት ቆመን። ብዙ መተላለፊያዎች አየሁና እህቴ ሳንድራ በገለጸችው ውስጥ አለፍን። ሰዎች በጭንቅላታቸው በመንጠቆ የተንጠለጠሉበትና እጆቻቸው በካቴና በታሰረበት ዋሻ ውስጥ ሰዎች የተንጠለጠሉበት ግድግዳ ርዝመቱ ማለቂያ ያለው አይመስልም። በሚሊዮኖች የሚቆጠሩ ሰዎች ተሰቅለውበታል። በመላው ሰውነታቸው ላይ ትሎች ነበሩ። ወደፊት ስመለከት ሌላ ግድግዳም አየሁ። ልክ እንደ ሌሎቹ አይነት ነበር። ለጌታ እንዲህ አልኩት፣ ጌታ ሆይ እዚህ ብዙ ሰዎች አሉ። ወዲያው የማላውቀው የመጽሐፍ ቅዱስ ጥቅስ በአእምሮዬ ገባ። ጌታ እንዲህ አለኝ፣ ገሃነምና ሲኦል ሁልጊዜም እንደተራቡ ናቸው። ያን ስፍራ ለቀን የጋኖች ሸለቆ ብለን የምንጠራው ስፍራ ደረስን። እነዚህ ጋኖች በሚፍለቀለቅ ጭቃ የተሞሉ ናቸው። ወደ አንዱ ተጠጋን። በመጀመሪያ ያየሁት ሰው ሴት ነበረች። በፈላው ጭቃ ውስጥ እየተንሳፈፈችና እየሰጠመች ነበር። ነገር ግን ጌታ ሲመለከታት መንቀሳቀሷን አቁማ ከወገቧ በላይ በጭቃ ውስጥ መንሳፈፍ ጀመረች። ጌታ እንዲህ ሲል ጠየቃት፣ አንቺ ሴት ስምሽ ማን ነው? እርሷም ስሜ ሩቢያ ነው ብላ መለሰች። ፀጉሯ በፍል ጭቃ ተሞልቷል። በእሳት የከሰሉ ስጋዎቿ አጥንቶቿ ላይ ተንጠልጥለዋል። ትሎች በዓይኖቿ ቀዳዳ እየገቡ በአፏ ይወጣሉ። እንደገናም በአፍንጫዋ እየገቡ በጆሮዋ ይወጣሉ። ትሎች መግባት ካልቻሉ ወደ ሌሎች የሰውነት ክፍሏ ለመግባት በቀላሉ ቀዳዳ ይበሳሉ። ይህም ሊገለጽ የማይችል ሕመም ያስከትልባት ነበር። ወደ ጌታ ጮኸች። ጌታ ሆይ እባክህ ማረኝ፣ ከዚህ በላይ እዚህ መሆን አልችልም።
ለአንዲት ሰከንድ ብቻ ጌታ፣ ሽቶ መጠቀም ኃጢአት ነው እያልኩ አይደለም። ነገር ግን ጌታ ያቺ ሴት እዚያ ያለችው በሽቶዋ ምክንያት መሆኑን ነገረን። የጌታ ቃል በዘዳግም ምዕራፍ 5 ቁጥር 7 ላይ እንዲህ ይላል፣ ከእኔ በቀር ሌሎች አማልክት አይሁኑልህ። ያቺ ሴት በዚያ ያለችው ውበቷ፣ ሽቶዋና ኩራቷ በሕይወቷ ውስጥ ቅድሚያ ስለነበራቸው ነበር። ነገር ግን ጌታ ኢየሱስ የነገሥታት ንጉሥና የጌቶች ጌታ ነው። እርሱ በሕይወታችን ውስጥ ቀዳሚ መሆን አለበት። ለዚህ ነው እዚህ የመጣችው። ጌታ በሐዘን ተመለከታትና እንዲህ አላት፣ ሩቤላ፣ ለአንቺ ጊዜው እጅግ ዘግይቷል። ትሎች መኝታሽ ይሆናሉ፣ ትሎችም ይሸፍኑሻል። ጌታ ይህን ሲል የእሳት ብርድ ልብስ ሙሉ በሙሉ ሸፈናት። አካሏ በጋን ውስጥ ሲዋጥ እጅግ አስከፊ ሕመም ተቀበለች። ከዚያ ርቀን ሄድንና ግዙፍ በሮች ያሉበት ቦታ ደረስን። ስንጠጋቸው ተከፈቱልን። በአንድ ጎን አንድ ግዙፍ ዋሻ ተመለከትን። ወደ ላይ ስመለከት የተለያዩ ቀለም ያላቸው ብርሃኖች እንደ ጢስ ደመና ሲንቀሳቀሱ አየሁ። ድንገት ሙዚቃ ሰማን። ሳልሳ፣ ባሌናቶ፣ ሮክ እና ሰዎች በሬዲዮ የሚሰሟቸው የተለያዩ አይነት ታዋቂ ሙዚቃዎች ሰማን። ጌታ እጁን ሲያንቀሳቅስ በሚሊዮኖችና ሚሊዮኖች የሚቆጠሩ ሰዎች እጃቸው በሰንሰለት ታስሮ አየን። በእሳት ውስጥ ይዘሉ ነበር። ጌታ ወደኛ ተመለከተና እንዲህ አለን፣ ተመልከቱ፣ ይህ የዳንሰኞች ደሞዝ ነው። በሙዚቃው ምት ልክ ወደ ላይና ወደ ታች በኃይል መዝለል ነበረባቸው። ሙዚቃው ሳልሳ ከሆነ በዚያ ምት ልክ መዝለል አለባቸው። የሚሰማው ሙዚቃ ሌላ አይነት ከሆነ በዚያ ሙዚቃ ልክ መዝለል አለባቸው። መዝለላቸውን ፈጽሞ ማቆም አይችሉም ነበር። ነገር ግን ከዚያ የከፋው ጫማቸው ከስር 6 ኢንች የሚረዝም ሚስማር የነበረው መሆኑ ነው። በዘለሉ ቁጥር እግራቸውን ይወጋቸው ነበር። ምንም ማረፊያ ጊዜ አልነበራቸውም። መዝለል ማቆም ከሞከሩ ወዲያው ጋኔኖች ይመጡና በጦር እየወጓቸው ይረግሟቸው ነበር። እንዲህ ይሏቸዋል፣ አወድሱት፣ መንግስታችሁ ይህ ነው። ሰይጣንን አወድሱት፣ አመስግኑት፣ ማቆም አትችሉም፣ አመስግኑት። እርሱ ማወደስ አለባችሁ፣ መዝለል አለባችሁ፣ መደነስ አለባችሁ። ለአንዲት ሰከንድ እንኳን ማቆም አትችሉም። አብዛኞቹ ጌታን ያውቁ የነበሩ ክርስቲያኖች መሆናቸውና ነገር ግን ሲሞቱ በምሽት ክለብ ውስጥ የነበሩ መሆናቸው እጅግ አሳዛኝ ነበር። ምናልባት እንዲህ ትጠይቁ ይሆናል፣ መጽሐፍ ቅዱስ የቱ ጋር ነው መደነስ ክልክል ነው የሚለው? በያዕቆብ ምዕራፍ 4 ቁጥር 4 ውስጥ የእግዚአብሔር ቃል እንዲህ ይላል፣ አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል። እንዲሁም በአንደኛ ዮሐንስ ምዕራፍ 2 ከቁጥር 15 እስከ 17 እንዲህ ይላል፣ ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ። ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። አስታውሱ፣ ዓለም ያልፋል፣ ይህ ሁሉ ይጠፋል፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። ጓደኞቼና ወንድሞቼ፣ ይህን ስፍራ ለቀን ስንሄድ ገሃነምን ወደ ተለያዩ የስቃይ ክፍሎች የሚከፋፍሉ ድልድዮችን አየን። አንድ መንፈስ በእግረኛ ድልድይ ላይ በእግሩ ሲራመድ አየን። ልክ በምድር ላይ ያየነውን አንድ አሻንጉሊት ይመስል ነበር። Treasure troll ብለን እንጠራቸዋለን። የተለያዩ አይነት የፀጉር ቀለም አላቸው። ፊታቸው ሽማግሌ ሆኖ ነገር ግን የልጅ አካል አላቸው። ነገር ግን የጾታ መለያ የላቸውም። አይኖቻቸው በክፋት የተሞላ ነው። ጌታ እነዚህ የማጣት መናፍስት መሆናቸውን ገለጸልን። ይህ መንፈስ በእጆቹ ጦር ይዞ በእግር ድልድዩ ላይ በኩራት ይራመድ ነበር፣ ልክ እንደ ንግሥት ወይም እንደ ቆንጆ ሞዴሊስት። እየተራመደ እያለ ከስሩ ያሉትን ሰዎች ይወጋቸው ነበር። እንዲህ እያለም ይረግማቸው ነበር። ከክርስቲያኖች ቤተክርስቲያን ውጭ ቆማችሁ ወደ ውስጥ መግባት ያልፈለጋችሁበትን ቀን ታስታውሳላችሁ? ሲሰብኩላችሁ እናንተ ግን መስማት ያልፈለጋችሁበትን ቀን ታስታውሳላችሁ? የወንጌል ትራክት ሲሰጧችሁ የጣላችሁበትን ቀን ታስታውሳላችሁ? የጠፉ ነፍሳት ጆሮአቸው የነበረበትን ቦታ ለመሸፈን ይሞክሩ ነበር። ለጋኔኑም እንዲህ ይሉት ነበር፣ ዝም በል ዝም በል፣ ተጨማሪ አትንገረን፣ ከዚህ በላይ ማወቅ አንፈልግም፣ ዝም በል። ይሁንና ክፉ መንፈስ በነፍሳቱ ላይ በሚፈጥረው ሕመም ምክንያት ይህን በማድረግ ይደሰት ነበር። ከጌታ ጋር መሄዳችንን ቀጠልን። ብዙ ሰዎችን እያየን ሳለ እዚያ እየተቃጠሉ ካሉት ከሌሎች ሰዎች የበለጠ የሚጮህ አንድ ሰው አስተዋልን። እንዲህ ይል ነበር፣ አባት ሆይ፣ አባት ሆይ ማረኝ። ጌታ ሰውየውን ማየት አላቆመም ነበር። ነገር ግን አባት ሆይ የሚለውን ቃል ሲሰማ ራሱን ነቀነቀና ፊቱን አዞረ። ኢየሱስ ወደ እርሱ ተመልክቶ እንዲህ አለው፣ አባት ሆይ፣ አባት ሆይ ብለህ ትጠራኛለህ? እኔ ያንተ አባት አይደለሁም፣ አንተም የኔ ልጅ አይደለህም። ልጄ ብትሆን ኖሮ አሁን በመንግሥተ ሰማይ ከኔ ጋር ትሆን ነበር። አንተ የአባትህ የዲያብሎስ ልጅ ነህ። ወዲያውኑ የእሳት ብርድ ልብስ መጣና ሙሉ በሙሉ አካሉን ሸፈነው። ጌታ የዚህን ሰው ሕይወት ታሪክ ነገረን። ሰውየው አባቱ ብሎ የጠራው አንድ ወቅት ያውቀው ስለነበረ ነው። ወደ ቤተ ክርስቲያን ይሄድ ነበር። እግዚአብሔርን በቃሉ በኩል ያደምጥ ነበር። ብዙ የተስፋ ቃልም ከእግዚአብሔር ተቀብሎ ነበር። ስለዚህ እንዲህ ጠየቅነው፣ ምን ተከሰተ ጌታ? ታዲያ እዚህ ለምን ሆነ? ጌታ እንዲህ መለሰልን። ሁለት አይነት ሕይወት ይኖር ነበር። በቤት ውስጥ አንድ አይነት ሕይወት፣ በቤተ ክርስቲያን ውስጥ ደግሞ ሌላ አይነት ሕይወት። በልቡም እንዲህ እያለ ያስብ ነበር፣ አጠገቤ የሚኖር ማንም የለም፣ ፓስተርም ሆነ ሌላ ወንድም የለም። ስለዚህ የምፈልገውን ማድረግ እችላለሁ።
ነገር ግን የጌታ ዓይኖች በመንገዳችን ላይ ሁሉ እንዳሉና ማንም ጌታን ሊዋሽ ወይም ከጌታ ሊደበቅ እንደማይችል ዘንግቶ ነበር። የጌታ ቃል እንዲህ ይላል፣ አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና። ይህ ሰው ከሌሎች ሰዎች ሺህ ጊዜ እጥፍ ይብስ ሲሰቃይ ነበር። እጥፍ ፍርድ እየከፈለ ነበር። አንድ ለኃጢአቶቹ፣ አንድ ጌታን ማታለል እንደሚችል ለማሰቡ። ዛሬ ሰዎች ለኃጢአቶች ደረጃ ሊያወጡላቸው ይሞክራሉ። ግብረ ሰዶማውያን፣ ሌቦችና ነፍሰ ገዳዮች ከውሸታሞች ወይም ከሐሜተኞች የበለጠ ኃጢአተኞች እንደሆኑ አድርገው ያስባሉ። ነገር ግን በጌታ ዓይኖች ፊት እነዚህ ሁሉ ኃጢአቶች አንድ አይነት ክብደትና ተመሳሳይ ክፍያ አላቸው። መጽሐፍ ቅዱስ እንዲህ ይላል፣ የኃጢአት ደመወዝ ሞት ነውና ኃጢአት የምትሠራ ነፍስ ትሞታለች። ጓደኞችና ወንድሞቼ የኢየሱስን ግብዣ እንድትቀበሉ አሁን እጋብዛችኋለሁ። ንስሐ የምትገቡ ከሆነ ኢየሱስ የምሕረቱ እጆቹን ወደ እናንተ ዘርግቶላችኋል። የጌታ ቃል መንገዱን የሚቀይርና ንስሐ የሚገባ ምሕረት እንደሚሰጠው ይነግረናል። ከመጠበቅና በኋላ አስቸጋሪ የሆነ መንገድ ከመፈለግ አሁን ማመን እጅግ የተሻለ ነው። እግዚአብሔር ይባርካችሁ። አምስተኛ ምስክርነት። የእግዚአብሔር ቃል በሮሜ ምዕራፍ 6 ቁጥር 23 ላይ እንዲህ ይላል፣ የኃጢአት ደመወዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። ወደዚያ ስንወርድ የመሞት ሕመምና ልምምድ ተሰማኝ። ባየሁት ነገር እጅግ ፈርቼ ነበር። እጅግ ብዙ ብዙ ሰዎች እዛ መኖራቸውን ተረዳሁ። ሁሉም እየጮሁና እያለቀሱ ነበር። ሙሉ በሙሉ ጨለማ ነበር። ነገር ግን በጌታ መገኘት ጨለማው ጠፋ። ሺዎችና ሺዎች ነፍሳት እርዳታና ምሕረትን በለቅሶ ሲለምኑ አየሁ። ከዚያ ስፍራ እንዳያወጣቸው ወደ ጌታ ይጮኹ ነበር። ጌታ በሚያያቸው ጊዜ ሁሉ በጣም እንደሚጎዳ ስላወቅን እኛም ትልቅ ሕመም ይሰማን ነበር። ብዙዎች ለአንድ ሰከንድ ብቻ፣ ለአንድ ደቂቃ ብቻ ከዚያ እንዳወጣቸው ወደ ጌታ ይጮኹ ነበር። ጌታም እንዲህ ይጠይቃቸው ነበር፣ ለምንድን ነው መውጣት የፈለጋችሁት? እነርሱም እንዲመልሱለት ነበር፣ መዳን እፈልጋለሁ፣ ምክንያቱም ንስሐ መግባትና መዳን እፈልጋለሁ። ይሁንና ለእነርሱ ጊዜው በጣም አልፎባቸዋል። አሁን እየሰማችሁኝ ያላችሁ የተከበራችሁ ወዳጆቼ፣ አሁን ዘላለማዊ መድረሻችንን የምንመርጥበት ብቸኛ ዕድል አለ። ዘላለማዊ መዳን ቦታ ወይም ዘላለማዊ ፍርድ ስፍራ መምረጥ ትችላላችሁ። ይበልጥ ወደ ታች ወረድን። በእግራችን እየተጓዝንበት የነበረው ምድር በእሳት እየጠፋ እንደነበር አየሁ። ጭቃና እሳቶች በውስጡ ይወጡበት ነበር። በየቦታው አስፈሪ ክርፋት ነበር። በዚህ ሁሉ ሕዝብ ጩኸትና በመጥፎ ሽታው የመታወክና የማጥወልወል ስሜት ተሰማን። በሚነድ ጭቃ ውስጥ እስከ ወገቡ የጠለቀ አንድ ሰው ከሩቅ አየን። እጆቹን ባወጣው ቁጥር ስጋ ከአጥንቱ ላይ ወደ ጭቃ ውስጥ ይወድቅ ነበር። በአጽሙ ውስጥ ግራጫ ጭስ ማየት እንችል ነበር። ያ ምን እንደሆነ ጌታን ጠየቅነው። ይህ አይነት ጭስ ሲኦል ውስጥ ባሉ በእያንዳንዱ ነፍሳት ውስጥ ነበር። ጌታ ይህ ነፍሳቸው እንደሆነችና በኃጢአታዊ ሰውነታቸው ውስጥ እንደተጠመደች ነገረን። በራእይ ምዕራፍ 14 ቁጥር 11 ላይ እንዲህ እንደተጻፈው፣ የስቃያቸውም ጭስ ለዘላለም እስከ ዘላለም ይወጣል። ለአውሬውና ለምስሉ የሚሰግዱ የስሙንም ምልክት የሚቀበሉ ሁሉ ቀንና ሌሊት እረፍት የላቸውም። መሬት ላይ ችላ የምንላቸውን ብዙ ነገሮች መረዳት ጀመር። በጣም ጠቃሚውና ግልጽ የሆነው መልእክት የምድር ላይ ሕይወታችን ዘላለምን የት እንደምናሳልፍ የሚወስን መሆኑ ነው። ከጌታ ጋር እጅ ለእጅ ተያይዘን ስንሄድ ገሃነም የተለያዩ የስቃይ ደረጃዎች ያሏቸው በርካታ የተለያዩ ስፍራዎች ያሉት መሆኑን ተረዳን። የሚሰቃዩ ነፍሳት የያዙ በርካታ ክፍሎች ወዳሉበት ስፍራ መጣን። ነፍሳቱ በበርካታ አይነት ጋኔኖች እየተሰቃዩ ነበር። ጋኔኖቹ ነፍሳቱን እየረገሙ እንዲሏቸው ነበር፣ እናንተ የተረገማችሁ ርኩሳን ሰይጣንን አመስግኑት፣ ምድር ላይ ስታገለግሉት እንደነበረው እዚህም አገልግሉት። ነፍሳቱ በትሎቹ እጅግ ይሰቃዩ ነበር። እሳቱም በመላው አካላቸው ላይ እንደሚፈስ አሲድ ነበር። በአንድ የእስር ክፍል ውስጥ ሁለት ሰዎችን አየሁ። በእጃቸው ጩቤ ይዘው እርስ በርስ ይዋጉ ነበር። እርስ በርሳቸውም እንዲህ ይባባሉ ነበር። አንተ የተረገምክ ርኩስ፣ እዚህ የሆንኩት በአንተ ምክንያት ነው። እውነት እንዳላይ አሳወርከኝ፣ እዚህ እንድመጣ አደረግከኝ። ጌታን እንዳውቅ አላደረግከኝም። እሱን እንድቀበል አላደረግከኝም። ብዙ ጊዜ ዕድሉ ነበረኝ፣ ነገር ግን እሱን እንድቀበል አላደረግከኝም። ሌትና ቀን እየተሰቃየሁ እዚህ ያለሁት በዚህ ምክንያት ነው። መሬት ላይ የነበራቸውን ሕይወት ጌታ በራእይ አሳየን። መጠጥ ቤት ውስጥ አንድ ላይ አየናቸው። ወደ ጥል ያመራ ክርክር ተጀመረ። አስቀድሞም ሰክረው ነበር። አንደኛው የተሰበረ ጠርሙስ አነሳ፣ ሌላኛው ቢላዋ አወጣ። እስከ ሞት ድረስ ተጣሉና ሞቱ። ሁለቱ ሰዎች ይህን ድርጊት ለዘላለም እንዲደጋግሙ ተፈርዶባቸዋል። በተጨማሪም መሬት ላይ እርስ በርስ የነበራቸው ፍቅር የወንድማማች ያህል የሆነ የቅርብ ጓደኞች እንደነበሩ እያስታወሱ ይሰቃዩ ነበር። ዛሬ ልነግራችሁ የምፈልገው እውነተኛ ጓደኛ አንድ ብቻ ያለ መሆኑን ነው። ስሙም የናዝሬቱ ኢየሱስ ነው። እርሱ እውነተኛ ጓደኛ ነው። እርሱ ሁልጊዜም ከእናንተ ጋር የሚሆን ታማኝ ጓደኛ ነው። ጉዟችንን ስንቀጥል በሌላ የእስር ክፍል ውስጥ አንዲት ሴት አየን። ጭቃ ላይ እየተንከባለለች ነበር። ፀጉሯ ተመሰቃቅሎ በጭቃ የተሞላ ነበር። በዚያው ክፍል ውስጥ አንድ ትልቅ ወፍራም እባብ ነበር። ወደ እርሷ ቀረበና ሰውነቷ ላይ ተጠመጠመባት። ከዚያ ከታችኛው የሰውነት ክፍሏ ጀምሮ ወደ ውስጧ መግባት ጀመረ። ከዚህ ወፍራም እባብ ጋር ወሲብ እንድትፈጽም ትገደድ ነበር። በዚያ ስፍራ ያሉ በሴሰኝነት ይኖሩ የነበሩ ወንዶችና ሴቶች ያን እዚያ እንዲደጋግሙት ይገደዱ ነበር። ይሁንና ይህን ማድረግ ያለባቸው በ6 ኢንች ሾኮች ከተሸፈኑ እባቦች ጋር ነበር። እባቡ ሰውነቷ ውስጥ በሚገባበት በእያንዳንዱ ጊዜ ሰውነቷን ያወድመው ነበር። ወደ ጌታ ጮኸችና እንዲያስቆመው ጠየቀችው። ከዚያ በላይ መሰቃየት አትፈልግም ነበር። አስቁመው፣ እንደገና አላደርገውም፣ እባክህ አስቁመው ትል ነበር። እባቡ በተደጋጋሚ ሰውነቷ ውስጥ እየገባ ሰውነቷን ሲያወድመው ጌታን ትለምነው ነበር። ጩኸቷን ላለመስማት ጆሮአችንን ለመሸፈን ሞከርን። ነገር ግን አሁንም እንሰማት ነበር። ይብስ ጆሮአችንን በኃይል ለመሸፈን ሞከርን። ነገር ግን ምንም አልረዳንም። ለጌታ እንዲህ አልነው፣ እባክህ ጌታ ሆይ ይህን ከዚህ በላይ ማየትና መስማት አንፈልግም። እባክህ ጌታ። ጌታ እንዲህ አለ፣ ለሌሎች መንገር እንድትችሉ ይህን ማየት ያስፈልጋችኋል። ምክንያቱም ሕዝቤ እየጠፋ ነው። ሕዝቤ እውነተኛውን ደህንነት ችላ እያለ ነው። እውነተኛውን የደህንነት መንገድ። ጉዟችንን ቀጠልና ግዙፍ ሐይቅ አየን። በውስጡ በሺዎችና ሺዎች የሚቆጠሩ ሰዎች በእሳት ነበልባል ውስጥ ነበሩ። እርዳታ በመጠየቅ እጃቸውን አወዛወዙ። ነገር ግን በዚያ ቦታ ላይ ይበሩ የነበሩ ብዙ ጋኔኖች ነበሩ። እነዚህ ጋኔኖች በዚያ ባህር ውስጥ ይሰቃዩ የነበሩትን ሰዎች ለመጉዳት ጫፋቸው ባለ S ቅርጽ የሆኑ ጦሮችን ይጠቀሙ ነበር። ጋኔኖቹ እንዲህ እያሉ እያሾፉባቸው ረግሟቸው ነበር። እናንተ የተረገማችሁ ርኩሳን፣ አሁን ሰይጣንን ማምለክ አለባችሁ። አመስግኑት። መሬት በነበራችሁበት ወቅት ታደርጉት እንደነበረው አመስግኑት። በሺዎችና ሺዎች የሚቆጠሩ ሰዎች ነበሩ። እጅግ ፈርተን ነበር። የጌታን እጅ ባንይዝ ኖሮ በዚያ አስፈሪ ቦታ እንቀር እንደነበር ተሰማን። ይሰሙን በነበሩ ነገሮች እጅግ ተረብሸን ነበር። ከሩቅ በታላቅ ሕመምና ስቃይ ውስጥ የነበረ አንድ ሰው ቆሞ አየን። ከበላዩ እየበረሩ የሚያሰቃዩት ሁለት አጋንንት ነበሩ። በጦራቸው ሰውነቱን እየሰረሰሩ የጎድን አጥንቶቹን ያወጡ ነበር። ሁልጊዜም የሚቀልዱበት ነበር። ከዚህም ባሻገር መሬት ላይ ለተዋቸው ቤተሰቡ ዘወትር እየተጨነቀ እንደሚሰቃይ ጌታ አሳየን። ሰውየው ቤተሰቦቹ ወደዚህ ተመሳሳይ ስቃይ ስፍራ እንዲመጡ አይፈልግም። የደህንነት መልእክት ነግሯቸው ስለማያውቅ ይሰጋ ነበር። ይህን መልእክት የመቀበል ዕድል አንዴ እንደነበራቸው እያስታወሰ ይሰቃያል። ይህን መልእክት ለቤተሰቡ ለመንገር ኃላፊነት የነበረበት ጠቃሚ ሰው ነበር። ነገር ግን ችላ ማለት መረጠ። አሁን ለወንድ ልጁና ለሚስቱ ይጨነቃል። ጋኔኖቹ እጁን ሲቆርጡት ስቃዩ ቀጠልና በሚነደው ጭቃ ውስጥ ወደቀ። ከሚነደው ጭቃ ሕመም የተነሳ እንደ ትል ይወዛወዝ ነበር። ከሙቀቱ የተነሳ ስጋው ከአጥንቶቹ ላይ ረገፉ። ከዚያ ስፍራ ለመውጣት እንደ እባብ መሳብ ጀመረ። ነገር ግን ለመሄድ በሞከረ ቁጥር ጋኔኖቹ መልሰው ወደ ኋላ ይጎትቱትና ወደ ጭቃው ጥልቅ ውስጥ ይከቱት ነበር። ከዚያ በርካታ ጋኔኖች አንድ ቦታ አየሁ። አንድ ነገር ትኩረቴን ሳበው። አንዱ ጋኔን አንዱን ክንፉን አጥቶ እንደነበር አስተዋልኩ። ጌታን እንዲህ ስል ጠየቅኩት፣ ጌታ፣ ይህ ጋኔን ለምንድን ነው አንድ ክንፉን ያጣው? ጌታ እንዲህ አለኝ፣ ያ ጋኔን ለአንድ ዓላማ ወደ ምድር ተልኮ ነበር። ነገር ግን ስራውን አላከናወነም። በአንድ የእግዚአብሔር አገልጋይ ወደ ሲኦል ተመልሶ ተጣለ። ከዚያ ሰይጣን መጥቶ ቀጣውና አንድ ክንፉን ቆረጠው አለኝ። በዚህም እንደ ክርስቲያን ሁሉንም አጋንንትና ስልጣናት በኢየሱስ ስም ለማውጣት ሙሉ ስልጣንና ኃይል እንዳለን ተረዳው። እነዚህን ቃላት የምታደምጡ ውድ ወዳጆቼ፣ አሁን የምስክርነት ለፍርድ ሳይሆን ለደህንነት ነው። በጌታ ፊት ራሳችሁን መፈተሽና የልባችሁን ሁኔታ ማየት እንድትችሉ ነው። ይህ ለፍርድ ሳይሆን ለደህንነት መንገዳችሁን መለወጥ እንድትችሉ ነው። አሁን ልባችሁን በጌታ ፊት አንሱና ኃጢአታችሁን ተናዘዙ። በዚህም ጌታውን ቢመጣ ለቅሶና ጥርስ ማፋጨት ወዳለበት የስቃይ ስፍራ ሳይሆን ከእርሱ ጋር መሄድ ትችላላችሁ። እዚያ ጌታ ለምን በጎልጎታ መስቀል ላይ ዋጋ እንደከፈለ ትረዳላችሁ። በገሃነም ውስጥ ለምን እንደገቡ የማያውቁ በርካታ ሰዎችን አየን። ሕይወታቸው ኃጢአት እንደሆኑ በማያስቧቸው ተግባራት የተሞላ ነበር። ወዳጆቼ፣ ራሳችሁን ፈትሹ። መዋሸት፣ መስረቅና መታበይ ቢፈጸሙ ችግር የሌለባቸው ነገሮች ናቸው ብላችሁ እንዳታስቡ። እነዚህ ሁሉ በጌታ ፊት ኃጢአት ናቸው። የተከበራችሁ ወንድሞቼ፣ ተመለሱና እነዚህን ነገሮች ማድረግ አቁሙ። ሆን ብሎ ኃጢአትን መፈጸም ማቆም እንድትችሉና የጌታን ፊት ይበልጥ እንድትፈልጉ ይህ መልእክት እሰጣችኋለሁ። ስድስተኛ ምስክርነት። መዝሙር ምዕራፍ 62 ቁጥር 12። አቤቱ ምሕረትም ያንተ ነው፣ አንተ ለእያንዳንዱ እንደ ሥራው ፍዳውን ትሰጣለህና። ጌታ በዚያ ክፍል ውስጥ በጎበኘን ጠዋት እጃችንን ይዞን ወደ ታች መውረድ ጀመር። ልቤ በፍርሃት ተሞልቶ ነበር። ልገልጸው እንኳን አልችልም። የአዳኝን እጅ መልቀቅ እንደሌለብኝ ብቻ አውቅ ነበር። ኢየሱስ ሕይወቴና ብርሃኔ መሆኑንና ተስፋዬ ሁሉ እርሱ ብቻ መሆኑ ተሰምቶኛል። እንዲያ ባይሆን ኖሮ እዚያ ስፍራ እቀር ነበር። እዚያ ስፍራ እሄዳለሁ ብዬ ፈጽሞ አላሰብኩም ነበር። እንዲህ አይነትም ቦታ ይኖራል ብዬ ፈጽሞ አስቤ አላውቅም ነበር። ሌላው ቀርቶ እንደ ክርስቲያን ፑርጋቶሪ ሲኦል እንደሆነ አስብ ነበር። ነገር ግን እግዚአብሔር የሲኦልን እውነት አሳየኝ። ሲኦል ስንደርስ ስፍራው ሲናወጥ ተሰማኝ። ሁሉም አጋንንቶች ለመሸሸግ መሮጥ ጀመሩ። ምክንያቱም አንዳቸውን የጌታን መገኘት ሊቋቋሙት አይችሉም ነበር። የናዝሬቱ ኢየሱስ እዛ መሆኑን ስላወቁ የታሰሩ ነፍሳት ጮክ ብለው ሲጮኹ ሰማናቸው። ከዚያ ሊያወጣቸው የሚችል አንድ አካል እርሱ ብቻ መሆኑን ያውቁ ነበር። የውሸት ተስፋ ቢሆንም ያ ተስፋ ግን ነበራቸው። ከኢየሱስ ጋር እጅ ለእጅ ተያይዘን መጓዛችንን ቀጠልና የሴሰኞች ክፍል ደረስን። ኢየሱስ ሙሉ በሙሉ በእሳት የተሸፈነች አንዲት ሴት ለማየት ዞር አለ። ኢየሱስ ሲያያት ቀስ እያለች ከእሳት ውስጥ መውጣት ጀመረች። ምንም እንኳን ስቃዋ ባይቀንስም ሙሉ በሙሉ እርቃኗን መሆኗንና ጠቅላላ የአካል ክፍሏን ማየት እንችል ነበር። ሰውነቷ ሙሉ በሙሉ ቆሽሿል። መጥፎ ሽታ ነበራት። ጸጉሯ ተንጨባሯል። ቢጫማ አረንጓዴ ጭቃ ሰውነቷ ላይ ነበር። ዓይኖች አልነበሯትም። ከንፈሮቿ ተበጣጥሶ እየወደቀ ነበር። ጆሮዎች አልነበሯትም። ቀዳዳዎች ብቻ ነበሩ። ከስሎ በጠቆሩ አጥንቶቿ ከፊቷ ላይ ወደቀ ስጋዋን አንስታ ወደ ቦታዋ ለማስገባት ሞከረች። ነገር ግን ይህ የባሰ ሕመም ፈጠረባት። ከዚያ ተናወጠችና በኃይል ጮኸች። ጩኸቷ መቼም አላበቃም። በትሎች ተሞልታ ነበር። በእጅ ክንዷ ዙሪያ የተጠመጠመ እባብ ነበር። በጣም ወፍራም ነበር። በሰውነቱ ዙሪያ ሾኮች ነበሩ። በሰውነቷ ላይ 666 ቁጥር ተቀርጾባታል። በራእይ መጽሐፍ ውስጥ የተጠቀሰው የአውሬው ቁጥር። ደረቷ ላይ የተጣበቀ በማይታወቅ ብረት የተሰራ ጠፍጣፋ ብረት ነበር። በእሳቱ ፈጽሞ አይበላሽም። ብረቱ ላይ እንግዳ በሆነው ቋንቋ አንድ ነገር ተጽፎበታል። ነገር ግን በእርሱ ላይ የተጻፈው መረዳት እንችል ነበር። እንዲህ ይላል፣ እዚህ ያለሁት በዝሙት ምክንያት ነው። ጌታ ባያት ጊዜ እንዲህ ሲል ጠየቃት፣ ኤሊና ለምንድን ነው እዚህ ያለሽው? ኤሊና ለጌታ እየመለሰችለት እያለ በስቃዩ ሕመም የተነሳ ሰውነቷ ተጠመዘዘ። በዝሙት ምክንያት እዚያ እንደሆነች ተናገረች። ጌታን ደግማ ደጋግማ ምሕረትን ጠየቀች። ከዚያ እንዴት እንደሞተች ማየት ጀመር። ስትሞት አብሯት የሚኖረው ሰው ጉዞ እንደሄደ በማሰብ ከአንድ ፍቅረኛዋ ጋር ጾታዊ ግንኙነት ትፈጽም ነበር። ይሁንና ከስራው ተመልሶ ሲመጣ ከሌላ ሰው ጋር አልጋ ላይ አገኛት። ከዛ ወደ ኩሽና ሄደና አንድ ረጅም ቢላዋ ወስዶ በኤሊና ጀርባ ላይ ሰካው። ሞተችና ወደ ገሃነም ተወሰደች። በትክክል በሞተችበት ሁኔታዋ ሙሉ በሙሉ እርቃኗ እንደሆነች። ሲኦል ውስጥ ሁሉም ነገር እውን ስለሚሆን አሁንም ያ ትልቅ ቢላዋ ሕመም እየፈጠረባት በጀርባ ላይ ተሰክቶ አለ።
በዚያ ወቅት ሲኦል ውስጥ 7 ዓመታት ሆኗት ነበር። እያንዳንዷን የሕይወቷንና የአሟሟቷን ቅጽበት ማስታወስ ትችል ነበር። እንዲሁም ስለ ኢየሱስ ሊሰብክላት ይሞክር የነበረውን ሰውም ታስታውሳለች፣ ሊያድናት የሚችል እሱ ብቻ መሆኑን። ነገር ግን አሁን ለእርሷና በሲኦል ስላሉ ለእያንዳንዱ ሰው ጊዜው ዘግይቶባቸዋል። የጌታ ቃል ስለ ዝሙት ብዙ ያወራል፣ እጅግ ግልጽ ነው። ዝሙት ከትዳር ውጭ የሚፈጸም ጾታዊ ግንኙነት ነው። በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 13 ላይ እንዲህ ይላል፣ መብል ለሆድ ነው፣ ሆድም ለመብል ነው። እግዚአብሔር ግን ይህንንም ያንንም ያጠፋቸዋል። ሥጋ ግን ለጌታ ነው እንጂ ለዝሙት አይደለም፣ ጌታም ለሥጋ ነው። በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 18 ላይም እንዲህ ይላል፣ ከዝሙት ሽሹ፣ ሰው የሚያደርገው ኃጢአት ሁሉ ከሥጋ ውጭ ነው፣ ዝሙትን የሚሠራ ግን በገዛ ሥጋው ላይ ኃጢአትን ይሠራል። ኢየሱስ ከእሷ ጋር ተናግሮ ሲያበቃ አንድ ትልቅ የእሳት ብርድ ልብስ ሸፈናትና ከዚያ በኋላ ልናያት አልቻልንም። ነገር ግን የሚነድ ሥጋዋንና አሰቃቂ ጩኸቷን መስማት እንችል ነበር። በቃላት እንኳን ልንገልጻቸው አንችልም። ከጌታ ጋር መሄዳችንን ቀጠልንና በዚያ ያሉትን ሰዎች ሁሉ አሳየን። ጣዖት አምላኪዎች፣ ጥንቆላን የሚለማመዱ፣ ዋልጌዎች፣ አመንዝሮች፣ ውሸታሞች፣ ግብረ ሰዶማውያን። በጣም ፈርተን ነበር። ማድረግ የምንፈልገው ነገር ከዚያ መውጣት ብቻ ነበር። ኢየሱስ ግን ሌሎች እንዲያምኑ ለሌሎች መንገር እንድንችል ይህ አስፈላጊ መሆኑን በተደጋጋሚ ነግረን ነበር። የኢየሱስን እጅ አጥብቀን ይዘን መሄዳችንን ቀጠልን። ከዚያ በእኔ ላይ አንድ ስሜት የፈጠረብኝ ስፍራ መጣን። የ23 ዓመት ወጣት ሰው አየን። በእሳት ውስጥ እስከ ወገቡ ሰምጧል። ስቃዩ በትክክል ምን እንደሆነ ማየት አንችልም ነበር። ነገር ግን 666 ቁጥር ተቀርጾበት ነበር። በደረቱ ላይም የብረት ሳህን ነበር። እንዲህ ይላል፣ እዚህ ያለሁት መደበኛ ሰው በመሆኔ ነው። ኢየሱስን ሲያይ እጆቹን ወደ ኢየሱስ ዘረጋና ምሕረትን ለመነ። የእግዚአብሔር ቃል በምሳሌ ምዕራፍ 14 ቁጥር 12 ላይ እንዲህ ይላል፣ ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው። እዚህ ያለሁት መደበኛ ሰው በመሆኔ ነው የሚለውን ባነበብን ጊዜ ጌታን እንዲህ ብለን ጠየቅነው። ጌታ ሆይ፣ ይህ እንዴት ይሆናል? አንድ ሰው በዚህ ምክንያት ወደዚህ ቦታ ሊመጣ ይችላል? ከዚያ ጌታ ወጣቱን ጠየቀው፣ አንድሪው፣ እዚህ ቦታ ያለው ለምንድን ነው? እንዲህ መለሰ፣ ኢየሱስ፣ መሬት ሳለሁ መግደልና መስረቅ ብቻ ኃጢአት እንደሆነ አስብ ነበር። ለዚህ ነው ወደ አንተ ለመቅረብ ፈጽሞ ያልሞከርኩት። በመዝሙር ምዕራፍ 9 ቁጥር 17 ላይ እንዲህ ይላል፣ ኃጢአተኞች ወደ ሲኦል ይመለሳሉ፣ እግዚአብሔርን የሚረሱ አሕዛብም ሁሉ። አንድሪው ኃጢአትን በመከፋፈል ትልቅ ስህተት ሰርቷል፣ ልክ ዛሬ ብዙ ሰዎች እንደሚያደርጉት። መጽሐፍ ቅዱስ የኃጢአት ደሞዝ ሞት ነው፣ የእግዚአብሔር ስጦታ ግን ዘላለማዊ ሕይወት ነው ሲል እጅግ ግልጽ ነው። በተጨማሪም መጽሐፍ ቅዱስ ስለ ኃጢአት ሲያወራ ኃጢአትን አልከፋፈለም፣ ምክንያቱም ሁሉም ኃጢአቶች ናቸው። አንድሪው ኢየሱስን ለማወቅና ለመቀበል ዕድል ነበረው። ነገር ግን እግዚአብሔር የሰጠውን ያን አጋጣሚ አልተጠቀመበትም። ምናልባት ጌታን ለማወቅ ሺዎች አጋጣሚዎች ነበሩት። ነገር ግን እሱን ለማወቅ ፈጽሞ አልፈለገም። እዚያ የመሆኑ ምክንያት ይህ ነበር። ከዚያ ትልቅ የእሳት ብርድ ልብስ ሰውነቱን ሸፈነውና ከዚያ በኋላ ዳግመኛ አላየነውም። ከኢየሱስ ጋር መሄዳችንን ቀጠልን። በርቀት አንድ ነገር ሲወድቅ አየን፣ ልክ እንደ ስብርባሪ ዕቃዎች። እየቀረብን ስንመጣ በዚያ ቅጽበት ወደ ሲኦል እየገቡ ያሉ ሰዎች መሆናቸውን ተረዳን። ኢየሱስ ክርስቶስን በልባቸው ሳይቀበሉ በመሬት ላይ በዛኑ ሰዓት የሞቱ ሰዎች ነበሩ። ወደ ሲኦል እየደረሱ ነበር። አንድ ወጣት ሰው አየን። በርካታ ጋኔኖች ወደ እሱ ሮጡና ሰውነቱን ማውደም ጀመሩ። ወዲያውኑ አካሉ በትሎች መሞላት ጀመረ። እንዲህ በማለት ጮኸ፣ አይሆንም፣ ይህ ምንድን ነው? አቁሙ! እዚህ መሆን አልፈልግም፣ አቁሙ! ይህ ህልም መሆን አለበት። ከዚህ ቦታ አውጡኝ። መሞቱን እንኳን አላወቀም ነበር፣ በልቡ ውስጥ ያለ ኢየሱስ መሞቱ። ጋኔኖቹ እያሾፉበትና ሰውነቱን እያሰቃዩት ነበር። ከዛ በግንባሩ ላይ 666 ቁጥር ታይቶ የብረት ሳህን በደረቱ ላይ ወጣ። ምንም እንኳን ወደ ሲኦል የመጣበትን ምክንያት ማየት ባንችልም፣ ነገር ግን ከዚያ ፈጽሞ እንደማይወጣ በእርግጠኝነት እናውቅ ነበር። በሲኦል ያሉ የሁሉም ሰዎች ስቃይ በፍርድ ቀን ይበልጥ እንደሚጨምር ጌታ ነገረን። አሁን እጅግ አሰቃቂና አስከፊ በሆነ ሁኔታ የሚሰቃዩ ከሆነ ከፍርድ ቀን በኋላ እንዴት እንደሚሰቃዩ መገመት አልችልም። በዚያ ምንም ልጆች አላየንም። ነገር ግን በሺዎችና በሺዎች የሚቆጠሩ ወጣቶችን፣ የብዙ ዜጋ ወንዶችና ሴቶችን ብቻ ተመልክተናል። ሆኖም ግን በሲኦል ውስጥ ምንም አይነት የብሔረሰቦች ወይም ማህበራዊ መደቦች የሉም። ሁሉም ለስቃይና ለቅጣት ነው የመጡት። ሁሉም የሚፈልጉት አንድ ነገር ነበር፣ ቢያንስ ለአንድ ሰከንድ ብቻ ከዚያ የመውጣት ዕድል። እንዲሁም ምላሳቸውን ለማርካት አንዲት ጠብታ ውሃን ይፈልጉ ነበር፣ ልክ በመጽሐፍ ቅዱስ ውስጥ በሀብታሙ ሰው ታሪክ ላይ እንዳለው። ይሁን እንጂ ይህን ማድረግ ከእንግዲህ የሚቻል አይደለም። ዘላለማቸውን የት ማሳለፍ እንደሚፈልጉ መርጠዋል። ያለ እግዚአብሔር ለማሳለፍ ወስነዋል። እግዚአብሔር ማንንም ወደ ሲኦል አይልክም። እያንዳንዳቸው ወደዚያ የሚደርሱት በራሳቸው ተግባር ነው። በገላትያ ምዕራፍ 6 ቁጥር 7 ላይ እንዲህ ይላል፣ አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና። ዛሬ ዘላለማዊ መዳረሻችሁን ለመለወጥ ትልቅ ዕድል አላችሁ። ኢየሱስ ዛሬ ይገኛል። መጽሐፍ ቅዱስ በሕይወት እያለን ተስፋ እንዳለን ይነግረናል። ዛሬ ሕይወት አላችሁ። ይህ ዕድል አያምልጣችሁ።
ምናልባት የመጨረሻችሁ ሊሆን ይችላል። እግዚአብሔር ይባርካችሁ።